የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። የሀሳብ መንገዳችን ፖለቲካና ወቅታዊ ጉዳዮችን ምክንያት አድርጎ የተለያዩ ጉዳዮችን የሚዳሰስ ፕሮግራም ነው። በሀሳብ መንገዳችን የተለያየ ፖለቲካና ወቅታዊ ጉዳዮችን በተለያየ አተያይ ለማቅረብ እንሞክራለን። ዘወትር ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት እና ዘወትር ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት የሚደመጥ ፕሮግራም ነው። ሀሳባችሁን፣ ስሜታችሁን ንገሩን። የሀሳብ መንገድ የሁላችንም ሀሳብ በሚዋጣበት ጉዞ ላይ የሚሄድ ስለሆነ የእናንተን ደግሞ የሀሳብ አተያይ ብትነግሩን በጣም ደስ ይለናል። 6321 ላይ የእናንተን ሀሳብ ማድመጥ የምንፈልግበት የአጭር ጽሁፍ መላኪያ ቁጥራችን ነው። ስሜታችሁን፣ ሀሳባችሁንና የእናንተን እውቀት ስለምትነግሩን እጅግ በጣም እናመሰግናለን። Technical ዳይሬክተራችን ማህሌት ነች። እስከ 6 ሰዓት የሀሳብ መንገድን ዛሬ ይዤ የምጓዘው ወደ ጎረቤታችን ሱዳን ነው። እዛ ያለውን የፖለቲካ ትርምስ፣ ከኢትዮጵያ ጋር ያለውን ዝምድና በጣም በጥቂቱ ለማየት እንሞክራለን። ስቱዲዮ እንግዶች አሉ። ከኛ ጋር እንደምትሆኑ ተስፋ አረጋለሁ። ያስተናገድኳችሁ እስከ 6 ሰዓት መቆየው አንዋር አብራር ነኝ። ቀናችሁና ረፋዳችሁ አሪፍ እንዲሆን ተመኘው። ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። የሀሳብ መንገዳችን የተለያየ ፖለቲካና ወቅታዊ ጉዳዮችን ምክንያት አድርጎ የሚወያይ ፕሮግራም ነው። በሀሳብ መንገዳችን የተለያየ አተያይ ለማቅረብ እንሞክራለን። በሳምንት 2 ቀን ነው የሚደመጠው። ሀሳባችሁን፣ ስሜታችሁን ብትነግሩን በጣም ደስ ይለናል። በሀሳብ መንገዳችን የሁላችሁም ሀሳብ እንዲገኝ እንፈልጋለን። በሁላችሁም ሀሳብ የሚገነባ ሀገር እንዲኖረንም ያስፈልገናል ብለን ስለምናስብ ነው አድማጮቻችን የሀሳብ መንገድ ብያኔውን ሰጥተን የእናንተን ሀሳብ በተደጋጋሚ ማወቅ የምንፈልገው። በወቅታዊና ፖለቲካ ጉዳዮች ስናነሳ የተለያዩ ሀሳቦች ሲቀርቡ እንዴት አንዱ ሀሳብ በሌላ ጠንካራ ሀሳብ መሸነፍ ይችላል የሚለውን አውድም መስራት አለብን ብለን ስለምናስብ ነው። ዘወትር ማክሰኞ ከ4 ሰዓት ተኩል እስከ 6 ሰዓት እና ዘወትር ቅዳሜ ከ4 ሰዓት እስከ ከ3 ሰዓት እስከ 4 ሰዓት የሚደመጥ ፕሮግራም ነው። ዛሬ በሀሳብ መንገዳችን ድንበር ተሻግረን ወደ ሱዳን ነው የምንሄደው እና ሱዳን ስንሄድ በርካታ ነገር ይኖራል ብዬ አስባለሁ። የሰሞኑ የፖለቲካ ምስቅልቅሏ የሱዳን ብዙ ጥያቄ እያስነሳ ይገኛልና እነሱን በሙሉ በጣም በግርድፉ ዛሬ ለማየት እንሞክራለን። ከሱ በዘለለ አጠቃላይ ምስራቅ አፍሪካንም በጣም በግርድፉ ለማየት ነው የምናስበው። እንግዲህ ምስራቅ አፍሪካ ከሞላ ጎደል በባህሪ ተመሳሳይ የሆኑ መሪዎች አሏቸው ተብሎ ይታሰባል። በቤተ መንግስት ዘመናቸውን የጨረሱ ወይም ደግሞ ያረጁ መሪዎች የሚገኙባት ቦታ እንደሆነችም ይተቻል። ከጋዜጠኛ፣ ከፖለቲከኛና ከመብት ተሟጋቾች ጋር ጠብ የሚፈጥሩ መሪዎችም ያሉት ምስራቅ አፍሪካ እንደሆነ ይነሳል። ሁሉም ማለት እስከሚያስደፍር ድረስ ለአምባገነንነት የቀረበ መሪዎች ያሉትም ምስራቅ አፍሪካ እንደሆኑ ይታማሉ። እነዚህም ጉዳይ ይዘን ከኢትዮጵያ ጋር የሚያመሳስላቸው ወይም ደግሞ የሚያገናኛቸው ነገር ምንድን ነው ብለን ነው ዛሬ ለማየት የምንሞክረው። ሁለት እንግዶችን ነው ስቱዲዮ የጋበዝኩት። በታሪክ መምህርነት ረጅም ጊዜ የሰራው አሁን ደግሞ ጋዜጠኛ ሆኖ እየሰራ ያለው ኢብራሂም ሙሉ ሸዋ ስቱዲዮ አለ። ያየሰው ሽመልስ ጸሐፊና ጋዜጠኛ ነው። ሁለቱን ነው ዛሬ ስቱዲዮ የጋበዝኩት። በሀሳብ መንገዳችን ስለተገኛችሁ ቀድሜ ላመስግን።
እኛም እናመሰግናለን።
ቀደም ብዬ የዘረዘርኳቸው ነገሮች መጀመሪያ ትስማማላችሁ? ከሱ ከኢብራሂም ብጀምር በጣም ደስ ይለኛል። ከሞላ ጎደል በባህሪ የሚመሳሰሉ መሪዎች ያሉበት ቦታ ነው ወይ ምስራቅ አፍሪካ? በቤተ መንግስት ዘመናቸውን የጨረሱ ወይም ደግሞ ያረጁ መሪዎች ያሉበት ቦታ ነው ወይ? ከጋዜጠኛና ከፖለቲከኛ ወይም ደግሞ በጸሐፊ አለማየሁ ገላጋይ ቋንቋ ጠብ የማይንቁ መሪዎች ያሉበት ቦታ ነው ወይ? ለአምባገነን የቀረቡ ናቸው ወይ? መጀመሪያ በዚህ ትስማማለህ? ከእሱን ጀምር።
በአጠቃላይ እስማማለሁ። እንደ አንድ እንደ ጀነራል ሀሳብ ማለት ነው። ምስራቅ አፍሪካ በአጠቃላይ ከግጭት የጠራ አካባቢ አይደለም። በታሪክም ቢሆን የምናያቸው ግጭቶች በፖለቲካ መዋቅሩም ይሁን በመሪዎች አምባገነንነትን በለው ወይም ደግሞ ነገር መፈለግ፣ ሌላውን ከጎረቤት ጋር ያለ ጤናማ ያልሆነ ግንኙነት ምስራቅ አፍሪካን ሲንጥ የቆየ ነገር ነው። በረሃብ በጣም የሚታወቅ አካባቢ ነው። በአጠቃላይ ኋላ ቀርነት፣ መሀይምነት ምስራቅ አፍሪካን እንግዲህ ይገልጹታል።
ቆንጆ ቋንቋ ናቸው እነዚህ።
እና በዚህ አይነት problem ኦች እንዳሉ እናውቃለን።
ምስራቅ አፍሪካ
ግን ምስራቅ አፍሪካ diverse ም የሆነ ከፖለቲካ ውጭም በጣም diversity ያለበት፣ ምስራቅ አፍሪካ የሰው ልጅ መገኛ የሆነ አካባቢ ነው። የስልጣኔዎች እምብርት ነው ምስራቅ አፍሪካ፣ በ negative ብቻ ሳይሆን ማለት ነው። በ positive ም በጎ ገጽታም አለው።
ደግሞ በጎ ገጽም አለው።
ከዛ ውጪ እንግዲህ ልዩነቶችም አሉ በየአገራቱ መካከል። የፖለቲካ ባህላችን ልዩነት አለ፣ ከ culture ኣችን፣ ከሃይማኖታችን፣ ከምን የሚመነጩ ማለት ነው። እና በአጠቃላይ ግን ልንስማማ እንችላለን ብዬ አስባለሁ።
ያየ ሰው ከጠብ የማይንቁ መሪዎች ያሉበት ክልል ነው ምስራቅ አፍሪካ።
አዎ፣ ጠላት አይንቁም አብዛኞቹ።
ጠብብስ
ጠብ በመፍጠርና ጠብ በማስተዳደርም የስልጣን ዘመናቸውን ማራዘም የሆነላቸው መሪዎች ያሉበት አካባቢ ነው። ዳርፉርንስ ባይፈጥሩ ኖሮ ወይም በሱዳን ውስጥ ያለው ፖለቲካ ውስብስብ ባያደርጉት ኖሮ አልበሽር ምናልባትም 29 እና 30 ዓመት በካርቱም ቤተ መንግስት ላይቆዩ ይችላሉ። ኢሳያስ አፈወርቂ በተመሳሳይ ከሁሉም ጎረቤቶቻቸው ጋር እየተጣሉ ጠላትን መሰረት ያደረገና ወዳጅን የቀነሰ ጠላትን ያበዛ፣ በዛ ላይም ህዝብ ጠላቶች በዝተዋል፣ እኔ ከሌለሁ መጥተው ይበሉሃል የሚል ትርክት በመፍጠር ወዘተ ጎበዝ ባይሆኑ ኖሮ ኢሳያስ አፈወርቂ ምናልባትም ይህን ያክል ዓመት አታገኛቸው ነበረ አስመራ ላይ። እና ጠብ አይንቁም። በዛው ልክ ደግሞ ጥቅል አገላለጹ አሁን እነ ኬንያንም ሊያካትት ነው ይሄ ምስራቅ አፍሪካ፣ እንደነ ሶማሌላንድን ከሁሉም የተረጋጉ አገራትና ራሳቸውን በ UN ም በአፍሪካ ህብረትም ውስጥ ሰይመው ወይም አባል ሆነው ከምታገኛቸው ሀገራት በተሻለ ዲሞክራሲያዊ ነው ሶማሌላንድ አገር ያልሆነው ይሄ ራስ ገዝ አስተዳደር ማለት ነው። እና እነሱንም ሊያካትት ነው። ምንም መንግስት የሌላትን ለረጅም ዓመታት ሶማሊያንም ሊያካትት ነው የጥቅል አገላለጻችን። የሆነ ሆኖ እንደ ኡማር ጌሌ፣ እንደ ኢሳያስ አፈወርቂ እንዲሁም እንደ አልበሽር ያሉ መሪዎችን ስታይ ቅድም ላልከው ድምዳሜ የሚሆኑ ናቸው። አቶ ኢብራሂም ቀደም ሲል እንዳለው ግን ምስራቅ አፍሪካ ጭልጥ ያለ ጨለምተኛ የፖለቲካ ቀጠና
ከሌላው የአፍሪካ ክልል የተለየ ችግር ያለበት ቦታ ነው ምስራቅ አፍሪካ።
የተለየ ነገር ያሉት ይመስላል በተለያየ ምክንያት።
እሺ፣
አንደኛው ለቀይ ባህር የቀረበ ቀጣና መሆኑ በችግር እንዲሞላ አድርጎታል። የብዙ ሀያላኖች ፍላጎት ያለበት ቀጣና እንዲሆን፣ እነዚህ ሀያላን ደግሞ በ proxy ወይም በቅጥር ጦርነት የራሳቸውን ፍላጎት ለማሟላት የሚራኮቱበት ነው። ከቀዝቃዛው ጦርነት ጀምረ ከዛም በፊት ለነገሩ ከአራተኛው ክፍለ ዘመን ጀምሮ የመካከለኛው ምስራቅና የአፍሪካ ቀንድ ወይም ምስራቅ አፍሪካ አንዱ በሌላው ላይ ተጽዕኖ እያሳደረ የኖረ ነው፣ በጦርነትም በሰላምም ጊዜ። እና የተለየ ፍላጎት እንዲኖር የሚያደርገው አንዱ የቀይ ባህር መኖር ነው። ሁለተኛ ከቅርብ ጊዜ ወዲህ ደግሞ ሽብርተኝነት በራሱ ትኩረት እንዲደረግበት ያደረገ አካባቢ ነው። ምናልባት በሶስተኛ ደረጃ ልናነሳው የምንችለው resource ነው ወይም ሀብት፣ የነዳጅ ሀብት፣ የድንበር ሀብት፣ የውሃ ሀብት።
ሀብት
እነዚህን ስታነሳ አካባቢው external እና internal interest ኦች ያሏቸው ኃይሎች የሚራኮቱበት እንዲሆን ያደርጋልና የተለየ ሊኖረው ይችላል ግን ከምዕራብ አፍሪካ ወይም ከሌሎቹ የአፍሪካ አካባቢዎች።
ችግሮች። ኢብራሂም ብታነሳልኝ ደስ የሚለኝ የሸሪያ ሕግ ካልተተገበርኩ ብሎ የሚሰቃየው ምስራቅ አፍሪካ ላይ ይመስላል።
በነገራችን ላይ ምስራቅ አፍሪካ የዲሞክራሲም መነሻ ነው ብለን ደፍረን መናገር የምንችልበት አካባቢ መሆኑን መዘንጋት የለብንም።
እንዴት ማለት?
ሶማሊያ በነገራችን ላይ ምናልባት የመጀመሪያዋ ዲሞክራቲክ አፍሪካ አገር ነበረች። ይሄ 69።
1969
ስለዚህ ምስራቅ አፍሪካ ዝም ብሎ aborted የሆነ ዲሞክራሲ ያለበት ምስራቅ አፍሪካ በነገራችን ላይ ብዙ ነገር ጀምሯል። የአፍሪካ ዋንጫ የተጀመረው ምስራቅ አፍሪካ ነው ማለት እንችላለን።
ኢትዮጵያ
ኢትዮጵያና ሱዳን ናቸው። ስለዚህ
ቅን ሆነለት አሰልጣኝ።
አይደለም እንትን መዘንጋት የለብንም። ሶማሊያ የመጀመሪያዋ እኮ ዲሞክራቲክ ሀገር ነች።
በነገር ላይ በቅርብ ጊዜ
ሱዳን With all its problems፣ ከችግሮቿ ጋር ከምኖቿ ጋር ዲሞክራሲ exercise ያደረገችም አገር ነች።
1985።
አዎ፣ እና እስከ 58 ኢብራሂም አቡድ መፈንቅለ መንግስት ከማድረጋቸው በፊት በዲሞክራሲያዊ መንገድ የተመረጠ state ነው ሱዳን። ሁል ቀን አሁን የሱዳንን ታሪክ ብናይ የአረብ አብዮት ከመጀመሩ በፊት ሱዳን by the way ብዙ ብዙ በጣም የሚያስገርም ምስራቅ አፍሪካ፣ እኔ ቱርክ ነው master እንትን PhD scholarship አግኝቼ ሄድኩት።
የስራ ስራም እዛ ነበር። አዎ።
አዎ፣ ግን አንድ ጊዜ አፍሪካና ቱርክ ግንኙነት ላይ ሱዳን ካርቱም ላይ የተደረገ አንድ ኮንፈረንስ ነበርና እዛ ላይ ተሳትፌ ነበርና እዛ ያቀረብኩት paper ላይ ስለ ሱዳን ያልኩት ምንድን ነው፣ ቱርክ እናንተ ቱርኮች scholarship ከመስጠታችሁ በፊት ምስራቅ አፍሪካን ሳይሆን አፍሪካን scholarship የሰጠች ሀገር ሱዳን ነች። አፍሪካ ዩኒቨርሲቲን የመሰረተች፣ ሱዳን ውስጥ ሄዶ ያልተማረ በጣም በጣም ብዙ ኢትዮጵያውያን፣ ብዙ አፍሪካውያን፣ አሁን አፍሪካ ዩኒቨርሲቲ ሄደ ብታይ በጣም በሚያስገርም ሁኔታ diversified የሆነና ምስራቅ አፍሪካ ሁል ቀን ዲሞክራቲክ ያልሆነ ሀገር ምናምን አይደለም። ኬንያ ጥሩ ምሳሌ ነው። ኬንያ ዲሞክራሲን exercise ከሚያደርጉ ቦታዎች አንዱ ነው። ኢትዮጵያ በ positive ነገር የምትጠቀስበት ነገር አለ። Independence ሷን የጠበቀች አገር ነች። የምስራቅ የአፍሪካ ብቸኛዋ የ independent ነፃነቷን የተቀናጀች ሀገር ኢትዮጵያ ነች። ስለዚህ ምስራቅ አፍሪካ ከሌላው አገር የተለየ የሚያደርገው ምናልባት ቅድም ያየ ሰው የገለጻቸው በተለይ የውጭ ጣልቃ ገብነት ምስራቅ አፍሪካ፣ ምክንያቱም ጅቡቲ ላይ ውሰድ፣ ጅቡቲ ይችን የምታህል ጭብጥ የማትሞላ አገር ላይ የሌለ የውጭ ኃይል፣ የሌለ ሀያል ኃይል የለም።
ያየ ሰው
ስለዚህ አንዳንዴ advantage ያንተ disadvantage ይሆናል። ያንተ ለምሳሌ ሀብትክ አንተኑ ይወጋሃል። አረብ ሀገር የምናየው ውጥንቅጥ እኮ በነዳጅ የመጣ ነው።
የሁሉም ሰው
አረቦቹ እኮ በግመል የግመል ጭራ እየተከተሉ በሚኖሩበት ዘመን የተሻለ እኮ ሰላም አላቸው። ግን ነዳጅ ሲወጣ ግን ሁሉም ትኩረቱን ይስጣል።
የሁሉም ጠንካራ ሰዎች ችግር የሚመነጨው ከጥንካሬያቸው ነው።
ከ resource ኣቸው ሰዎቹ ጠንካራ ናቸው ባልልም ግን ምስራቅ አፍሪካ ውስጥ ግን ዓለምን የሚመሩ ምዕራባውያን ባላቸው፣ ምክንያቱም ዓለም በእነሱ ይሁንታ ስር ሆናለች ላለፉት 200 ዓመታት።
ገባኝ ካሉት
ስለዚህ ምስራቅ አፍሪካም ምንድን ነው፣ ኃይለስላሴ is victim of
Students
his victory ይባላል እኮ።
የተማሪዎች።
የተማሪዎች ንቅናቄ አስተማሩ። ስለዚህ ኃይለስላሴ የድላቸው ተጠቂ ናቸው ይባላል አንዳንድ ጊዜ። ምክንያቱም አንተ አንዳንድ ጊዜ ድልክ ያሸንፋል። ስለዚህ እዚህ አካባቢ የምናየው ነገር እርግጥ ነጮቹን ተጠያቂ ሁል ቀን ማድረግ እኛን ከተጠያቂነት አያድነንም።
ስለዚህ የምስራቅ አፍሪካ በጎ ገጽም ክፉ ገጽም ይሄን ይመስላል ነው።
ይህን ይመስላል
ያየ ሰው ትንሽ ብታወራኝ ደስ የሚለኝ አድማጮቻችን፣ የዛሬ ዋነኛ ጉዳያችን በዝርዝር ለመናገር እንደሞከርነው ፌስቡክ ገጻችን ላይ ወደ ሱዳን ነው የምንሄደው። የአልበሽር ከስልጣን መነሳት ብዙ ነገር አስነስቷል። 30 ዓመት ቤተ መንግስት የተቀመጡት አልበሽር በጦሩ ተተክተዋል። የነበራቸው ጉዞ ምን ይመስላል? መተካታቸው በቀጥታ ከኢትዮጵያ ጋር የሚያገናኘው ነገር አለ ወይ? እነዚህን ጠቅለን በጣም በትንሹ ለማየት ነው ዛሬ የምናስበው። ትንሽ አድማጮቻችን ስዕል ቢያገኙ ደስ የሚለኝ፣ ያየ ቢያነሳልኝ ደስ የሚለኝ በትክክል ሱዳን የሆነው ነገር ምንድን ነው? ወደኋላ መለስ ብለህ ያለውን ትንሽ ስዕል ስጠንና ከዛ ከኛ ጋር ያለውን ግንኙነት በጣም በጥቂቱ ለማየት እንሞክር።
December 19 2019 2018 በሱዳን የዳቦ ዋጋ ተጨመረና አትባራ ከምትባል ከተማ የጀመረ መንግስታዊ ተቃውሞ ተቀሰቀሰ።
እሺ።
የዳቦ ዋጋ ላይ የተወሰነ ሳንቲም ነው አይደል የተጨመረው?
ነው።
ልክ አፄ ኃይለሥላሴ 1966
አሁን ሸዋ ዳቦ የጨመረውን እጥፍ ያህል አይደለም
ለነገሩ እሱ ብቻ መነሻው አይደለም።
ላይሆን ይችላል። ብቻ
ብዙ ብዙ ከፊል
Immediate factor ነው።
ትንሽ ስዕል እንዲያገኙ ያህል ነው እንጂ እንዳልከው
immediate factor። አዎ።
Immediate factor የተጠራቀሙ የብዙ ዘመናት ብሶቶች ናቸው።
ብዙ ነው።
ግን December 19 ላይ የተጨመረው የዳቦ ዋጋ ህዝብን ወዲያውኑ አመፅ የሚቀሰቅስ ሆኗል። ከዛ ለ4 ወር ያክል ነው አመፁ የተከናወነው። በዋናነት ይህንን አመፅ ከግማሽ በኋላ በተለይ ያስተባበሩት የሱዳን የባለሙያዎች ማህበር የሚባል ነው። ይሄ association የህግ፣ የመምህራን፣ የሕክምና ባለሙያዎች የተውጣጡበት ነው። ይሄ ማህበር መንግስትን የሚያስጨንቅ ሆኖ ከረመ። ጦሩ ለረጅም ጊዜ ከአልበሽር ጎን መሆኑን በሚገልጽ statement ነበር የከረመው። ከአልበሽር ጎን ነን፣ እንደውም አመፁን የሚመሩትንና አመፁ ላይ ጎዳና ላይ የነበሩትን ሰዎች ከሃዲዎች፣ የሲአይኤ ተላላኪዎች ወዘተ ያው የተለመደው መግለጫ ሲወጣ ነበረ። እንደዚህ እየተባለው ከረመው። መጨረሻ ላይ ያው ኤፕሪል 11 ጦሩ ከህዝብ ወገን መሆኑንና በይፋ አልበሽርን ማስወገዱን ገለጸ። በአስገራሚው ነገር ኑሜሪን ለማውረድ የተከናወነበትን አብዮት ቀንን የሚዘክር በዛለት ነው ስምምነት አድርገው ይሄ ቡድን መወገድ አለበት የአልበሽር አስተዳደር
ኑሜሪ ማለት ከአልበሽር በፊት፣ እሺ፣
አይደለም፣ አይደለም፣ ከዛ በፊት በፊት በፊት
ከሳዲቅም በፊት በፊት የነበረ እና በዚህ ሁኔታ ያንን አብዮት፣ ያን non violent የሆነውን አብዮት በሚዘክር አኳኋን በስምምነት ጦሩ እና የ association ኑ ማህበሩ ተናበው አልበሽርን ገለል አደረጉና ኢብን አውፍ የአልበሽር በጣም የልብ ወዳጅ፣ የቅርብ አጋር የነበሩ፣ 4 ዓመት አካባቢ የ chief of staff ሆነው የ military ው ያገለገሉ፣ መጨረሻ ላይ የመከላከያ ሚኒስትር የነበሩት ሰው ይህንን አመፅ እንደመሩና እሳቸው የ military council ኡ መሪ ሆነው እንደመጡ በቴሌቪዥን ተነገረ።
ከሳዲቅ በፊት የነበር፣ እሺ፣
ነገር ግን ሱዳናውያን ይህንን በደንብ ስለሚያውቁ የአልበሽር የቅርብ ወዳጅ ናቸው። እኚህ ሰውዬ ይህንን አብዮት ሊመሩልን አይችሉም። ሶስተኛውን አብዮት ማካሄድ እንፈልጋለን። በአልበሽር የልብ ወዳጅ ደግሞ ይህንን አብዮት ማካሄድ አይቻልም። ስለዚህ ሰውየው እስካልወረዱ ድረስ ከዚህ አንነሳም ብለው በመከላከያ ሚኒስቴሩ አጥርና አቅራቢያ እዛ አካባቢ ሰፈሩ። የሰዓት እላፊም ተጥሎ ነበር። እሱንም ጣሱት አማጽያኑ፣ ማለት እነዚህ non violent የሆነ ተቃዋሚዎቹ። ከዛም curfew ተነሳ፣ ማለት ይሄ የሰዓት እላፊው ተነሳና ኢብን አህመድ እሳቸውም ስልጣኑን ለቀው ለምክትላቸው ለነበሩት በንጽጽር ለአልበሽር ትንሽ ራቅ ከአልበሽር ትንሽ ራቅ
ሰዓት
ይራሉ።
የተደረጉ የምድር ጦር ሰው ናቸው። ቻይና አካባቢ ለአታሼ ሆነው ሰርተው ነበረ። ብዙም ወደ ቤተ መንግስቱ ቅርበት የሌላቸውን በ patriotic በሆነ ስሜታቸው የማይታሙትን ጄኔራል አመራር አድርጓል council ኡ። በዚህ ሁኔታ ነው ያለው ማለት ነው። እንግዲህ
ኢብራሂም፣ ትንሽ ብትጨምር ደስ የሚለኝ ወደኋላ መለስ ብለህ የሱዳን ጉዳይ ላይ ትንሽ እንደሰራህ አውቃለሁ እና ወደኋላ መለስ ብለህ የነበሩት አብዮቶች፣ በሱዳን የተከናወኑ አብዮቶች ከዚህ ጋር የሚመሳሰሉ ነገሮች ካሉና የሚለያዩ ነገሮች ካሉ ትንሽ ስዕል ስጠን።
የሱዳን አሁን አብዮትን በለው መፈንቅለ መንግስትን በለው ብዙ ጥያቄ አለ እና ዋናው መፈንቅለ መንግስት at the end of the day መጥቷል።
ብዙ ጥያቄ።
ግን ህዝባዊ አመፅ አለ፣ በተለይ ከ Arab Spring ጋር ተያይዞ። ሱዳን በነገራችን ላይ ታሪኳ የመፈንቅለ መንግስት እና counter መፈንቅለ መንግስት ነው ታሪኳ በአጠቃላይ። ሱዳን መጀመሪያ ወደ ስልጣን የመጡት እስማኤል አዛሃሪ በዲሞክራሲያዊ መንገድ የተመረጡ ከነጻነት በኋላ፣ ከዛ በኋላ በ58 በኢብራሂም አቦድ መፈንቅለ መንግስት ተደረገባቸው።
ከነጻነት በኋላ መሆኑ ነው።
እስከ 64 ድረስ መፈንቅለ መንግስት አድራጊው ጀነራል መሩ። ከዛ ህዝብ አመፀ። ወታደር ልክ አሁን እንደተደረገው ወታደር አይመራንም መጣ። ከዛ በኋላ ለ civilian አስረከቡ። ከዛ civilian ተረከበ። ከዛ በኋላ ደግሞ እንደገና በ1968 ደግሞ ኒሜሪ መፈንቅለ መንግስት አደረጉ። ኒሜሪም pressure ተደርገው እንደገና በኋላ ላይ የወረዱት ወደ ዲሞክራሲ ሳዲቅ አልማሃዲ እንደገና ወደ እንትን መጡ። ኒሜሪ ራሱ መፈንቅለ መንግስት አድርገው ልክ እንደ አልበሽር የመጡ ናቸው። በመፈንቅለ መንግስት ሊወገዱ ብለው በ71 አካባቢ መፈንቅለ መንግስቱ ከሸፈ። ከዛ በኋላ እንደገና ኒሜሪ፣ ሶሻሊስቱ ኒሜሪ ወደ Islamist ሆኑ።
Islamist።
የዛን ጊዜ ነው ኒፍ የመጣው፣ National Islamic Front የነ አልቱራቢ የመጣው ማለት ነው።
አልቱራቢ።
ከዛ በኋላ እንደገና ወደ civilian ተመለሰች። ከዛ አልበሽር ደግሞ መጡ። አልበሽር በመፈንቅለ መንግስት መጡ፣ በመፈንቅለ መንግስት ተወገዱ። አሁን ደግሞ ያለው ሂደት ልክ የድሮውን የደገመች ሱዳን ነች። አሁን ወታደሩ መፈንቅለ መንግስት አደረገ። አሁን ደግሞ ሰው ተነሳ፣ civilian መተካት አለባቸው አለ። እና የሱዳን ታሪክ by the way የኢትዮጵያና የሱዳን ታሪክ አንዱ ልዩነት ኢትዮጵያ ውስጥ መፈንቅለ መንግስት ብዙ አይሳካም፣ አልተሳካም። የ1960ው የነ መንግስቱ ነዋይ መፈንቅለ መንግስት አልተሳካም።
81ዱ ማለት አሁን በቅርብ ጊዜ የተሞከረው አልተሳካም።
81ዱም አልተሳካም። ኢህአዴግ ላይ የተሞከረው መፈንቅለ መንግስት አልተሳካም። እና ኢትዮጵያና ሱዳን ብዙ ጊዜ ኢትዮጵያ ውስጥ ወይ በአመፅ ነው መንግስት የሚወገደው፣ ሲወገድ radical በሆነ መንገድ ነው። የደርግን ያው ወታደሮቹ ቢይዙ መፈንቅለ መንግስት ማለት ግን አስቸጋሪ ነው። አብዮት ነው የፈነዳው። ያው አብዮቱን በኋላ hijack አደረጉት፣ ግን እንደ መፈንቅለ መንግስት ማንም ሲወስደው አይቼ አላቅም።
የስሪት ለውጥ ስለተደረገ ነው
ለውጥ ስለተደረገ ነው። እና ትልቅ ሱዳን ግን full of መፈንቅለ መንግስትና ያን ደግሞ መፈንቅለ መንግስት ለመመለስ የሚደረግ የዲሞክራቲክ እንትን by the way ሱዳንን ስንወስድ ሱዳን ከኢትዮጵያ የተሻለ የዲሞክራሲያዊ ባህል አላት ብዬ ገምታለሁ። በዚህ እንስማማለን ብዬ
ይመስለኛል።
ማለት እሺ።
በአብዛኛው ቢያንስ አሁን ባለው እንኳ ብታይ ፓርላማቸው ብቻ
ፓርላማቸው አዎ እንደ ኢትዮጵያ በጣም ለምን አንደኛውም የእንትናቸው ውጤት ነው የታሪካቸው ማለት colonialism ም ስለነበር በእንግሊዝም ስለተገዙ ከእንግሊዞችም የመጣ ነው። በነገራችን ላይ ከኢትዮጵያ በዲሞክራሲ የማይበልጥ ብዙ ሀገር የለም እዚህ አካባቢ። ለምን እኛ የኛ የራሳችን advantage ራሱ disadvantage ነው። ኢትዮጵያ independent ነች። ስለዚህ የድሮው ይሄ የባህላዊው እንትን አልተነካም። ዲሞክራሲ እኮ እንዳይመጣም አንደኛው ጫና ያደረገው independent መሆናችንም ይመስለኛል። እኔ ሌሎቹ ሀገሮች ግን እንደነ ኬንያ በእንግሊዝ በተለይ የተገዙ ሀገሮች ላይ ዲሞክራሲ የመምጣቱ ያ advantage ነው disadvantage ነው debatable ነው፣ ያከራክራል።
ያከራክራል።
ነገር ግን ሱዳኖች ለዚህ ለአመፅ ለምናምን አዲስ የሆኑ አይደሉም። ከማንኛውም ከነ ግብጽ የበለጠ ሱዳኖች ብዙ ጊዜ አመፅ አድርገዋል። ሌላው አሁን ያለው ሁኔታ የኢትዮጵያን ሁኔታ የሚወስነውን ነገር ስናይ ሱዳን በታሪኳ ሱዳንና ኢትዮጵያ እርስ በርሳቸው influence የሚደራረጉ ሀገሮች ናቸው። በታሪክም ከጥንት አክሱም እና ኑቢያ ግንኙነት አንስተ እስከ ማህዲስቶች እና የአፄ ዮሐንስ ግንኙነት ብትወስድ እስከ Hewett Treaty ወይም ደግሞ አድዋ Treaty የተባለው ብትወስድ፣ ምክንያቱም ማህዲስቶች የአፄ ዮሐንስን አንገት ሲቀሉ ኢትዮጵያ ውስጥ radical የሆነ ለውጥ ወደ ሸዋ የመጣበት ሁኔታ እናያለን።
የአፄ ዮሐንስ Power shift አድርገዋል።
Power shift አድርጓል። ሚኒሊክ እንትን እንዲሆኑ አድርጓቸዋል ከአፄ ዮሐንስ የበለጠ። ከዛ ወደ ቅርብ ስትመጣ፣ ወደ ደርግ ስትመጣ SPLA ን ኢትዮጵያ ትረዳ ነበር። ኢትዮጵያ የጆን ጋራንግ ቡድን የገነጠለው ማለት ነው።
የጆን ጋራንግ ቡድን ነው ደቡብ ሱዳን የገነጠለው ማለት ነው።
ስለዚህ ኢትዮጵያ SPLA ን ስትረዳ ሱዳንን እያዳከመች at the end of the day ሱዳን ሁለት እንድትሆን ያደረገች አገር አንዷና ትልቅ role የተጫወተች ሀገር ኢትዮጵያ ነች።
በተቃራኒው እንደዚህ
በተቃራኒው ደግሞ ኤርትራ እንድትገነጠል ትልቅ አስተዋጽኦ ያደረገች፣ የኢህአዴግ መንግስት ወደ ስልጣን ህወሓት እንዲመጣ ያደረገች፣ አሳድጋ ህወሓትንና ሻቢያን ያሳደገች፣ ትልቅ power ያደረሰች ሱዳን ነች። ስለዚህ የሱዳንና የኢትዮጵያ እጣ ፋንታ በሚያስገርም ሁኔታ በጣም የተያያዘ ነው፣ ዛሬም ጭምር ማለት ነው።
አዎ አድማጮቻችን ጥሩ ስዕል አግኝተዋል ብዬ አስባለሁ። የነበረው ትርምስ ታሪካዊ ዳራውን በጣም መስመር በመስመር ይዘውታል ብዬ አስባለሁ። አሁን በቀጥታ ከኛ ጋር አገናኝተን የተወሰነ ነገር ብናነሳ ደስ ይለኛል። መጀመሪያው ያየ ሰው ብታወራኝ ደስ የሚለኝ በቀጠናው ጠቅላይ ሚኒስትር አብይ አህመድ መምጣታቸው ኤክስፖርት የሚሆን ነፃነት መጥቷል ወይ? እሱ ቀጠናውን እያመሰው ነው ወይ? ያው ነፃነት ትምህርተ ጥቅስ ውስጥ ሆኖ ብዬ ነው።
ይሄ የሳሙኤል ሃንቲንግተን ሞዴል ብዙም የሚሰራ አይመስለኝም። አሁን ምልህ 1990ዎቹ ላይ ቀዝቃዛው ጦርነት እንዳበቃ በርካታ ሀገሮች ከአውሮፓ፣ ከምዕራብ አውሮፓ፣ በተለይ የምስራቅና የደቡብ አውሮፓ ሀገሮች ዲሞክራሲን እና የተሻለ አስተዳደርን ተማሩ። ይሄ spill over አረገ ይላል ሶስተኛው wave of democracy። አሁን ቀድሞ ነገር እኛ እንደዚህ spill over ሊያደርግ የሚችል ነገር አለን ወይ ነው መጀመሪያ መያዝ ያለበት። ኢትዮጵያ ኤክስፖርት ልታደርገው የምትችል ነፃነት የላትም። አሁን ለሌሎች ሊተርፍ የሚችል፣ ሌሎች ምሳሌ ሊያደርጉት የሚችል ነገር የለም። መከፈት
ፖለቲካ መከፈት
political openness አለ።
Liberalization።
እሱ ግን የሆነ ሰሞን የኡጋንዳ ጋዜጦች አብይ wave የሚል ጽሁፍ መጻፍ ጀምረው ነበር።
እነሱ
አብይ wave መንግስትን ቀይሮ political openness እንዴት ማምጣት ይቻላል ወይም እንዴት አይነት ሪፎርም ማካሄድ ይቻላል የሚል ይዘት ያለው ነበረ። ግን ያንን wave በሌሎች በዚህ በምስራቅ አፍሪካ አካባቢ ባሉ ሀገሮች ላይ እንደ ኢትዮጵያ እንቀየር ብለው እንዲያመጡ አትጠብቅ። Immediately ለውጥ ሊያመጣ የሚችለው የነበረው ኤርትራ ላይ ነበር። ይሄ ምክንያቱም አቶ ኢሳያስ ቢያንስ ያለፉትን 20 ዓመታት የገዙት ኢትዮጵያ ልትወረን ነው በሚል rhetoric ነበረ። ኢትዮጵያ እኔ ከሌለው ኢትዮጵያ ሰብስባ ትወስዳችኋለች የሚል አይነት ዝንባሌ ያለው ትርክት ነበረ። ይሄ ቢያንስ በኤርትራ ላይ ምክንያት መሆን አይችልም ከዚህ በኋላ። ዋናው ነገር በአንድ political society ውስጥ ለውጥ ሊያመጣ የሚችለው በአገሩ ያለው የፖለቲካ ሁኔታና የፖለቲከኞች እና የለውጥ ኃይሎች ሚና ነው እንጂ ኤክስፖርት በምታደርገው ነገር አለ።
እዛ ደረጃ ላይ አልደረስንም ነው
አሁን እኔ ኤክስፖርት ልናደርገው የምንችለው ነገር የለንም ነው የምልህ።
እኔም እስማማለሁ፣ ግን አንድ ነገር ሊኖር ይችላል ብዬ ጠረጥራለሁ ከኢትዮጵያ ጋር ባለው ግንኙነት።
እሺ።
ለብዙ ዓመታት ሱዳን እና አልበሽርና ህወሓት አንድ አይነት አገራቸው ውስጥ ያለውን ተቃውሞ ለመጨፍለቅ እየተባበሩ ነበር። ካርቱም መኖር ማለት ለኢትዮጵያ ተቃዋሚዎች አዲስ አበባ ከመኖር የተለየ አልነበረም፣ ታስታውስ እንደሆነ። እና ምናልባት የአልበሽር አመፅን የኢትዮጵያ ሁኔታ ባይቀይረው የህወሓት ግን ከቦታው ገለል ማለት ለአልበሽርን ሊጎዳ ይችላል ብዬ ግን እጠረጥራለሁ።
ከቦታው ገለል
ለዚህም
አቶ ኢብራሂም አንድ ጥያቄ ልጠይቅህ። አሁን ታህሳስ ላይ ነው የተጀመረው የሱዳን ይህ አይነት እንቅስቃሴ፣ ይፋዊ ተቃውሞ የጀመረው ታህሳስ ላይ
እኔ ኢትዮጵያ active ሆና involve አድርጋለች አይደለም።
ገባኝ። ግን ምን አይነት ሚና ሊኖረው ይችል ነበር?
ነገር ግን ቆይ
ለምሳሌ ህወሓት ተወግዷል ብለን የምናስበው መጋቢት 2010 ነው።
እሺ
ከማዕከላዊ መንግስቱ አቅሙ ተዳክሟል ብለን የምናስበው እነዚህ ሰዎች ብሔረ አመፅ የጀመሩት አሁን አይደለም።
ተዳክሟል ብለህ እሺ
ብልጭ ሲል ድርግም ሲል የቆየ ነው። የዳቦ ሆነ ነው።
እሱ እንዳለ ሆኖ ኃይሉን ግን መንግስት ግን እዛ ያለውን ኃይል ምናልባት ህወሓትና አልበሽር ይታማሉ ተቃዋሚዎቻቸውን በመጨፍለቅ በመተባበር ማለት ነው።
ስለዚህ
ይሄን ተመሳሳይ ባህሪ ያላቸው ተብሎ ይታማሉ።
ተመሳሳይ ባህሪ ያላቸው
ባህሪያቸው ሳይሆን አንዱ አንዱ ለምሳሌ የኢትዮጵያ ተቃዋሚዎች ሱዳን ትጨፈልቅለት ነበር የኢትዮጵያን ተቃዋሚዎች አሳልፎ የመስጠት ምናምን።
አሳልፎ የመስጠት ወዘተ እንደዚህ ስምምነት ነበር።
አሁን ምናልባት የዶክተር አብይ ወደ ስልጣን መምጣትና የህወሓት መዳከም አሁንም ቢሆን እኔ for sure አይደለም ማወራው፣ ይሄ ሆኗል አይደለም።
መላምት ነው።
መላምቱ ግን ምናልባት አሁን የተጠናከረው በእንትን በሱዳን ላይ የተጠናከረው ነገር አንደኛ ህወሓት በመነሳቱ በራሱ ኢትዮጵያ ውስጥ ራሱ ለውጥ መምጣቱ የለውጥ wave የግድ ኢትዮጵያ ኤክስፖርትም እንኳን ባታረገው ምስራቅ አፍሪካ ውስጥ ያለው ለውጥ በተለይ እንደ ኢትዮጵያ ያለ ለብዙ ዓመት አምባገነንነትን ይዞ የቆየ አካል መነሳቱ ግን psychological ተጽዕኖ ሌሎች ላይ አይፈጥርም ብዬ ግን አላስብም። ለምን? ለምሳሌ ኡጋንዳ አብይ wave ብለው ይጽፉ ነበር። ምንድን ነው ይህን ያስከተለው? Actually እንኳን ኤክስፖርት ባይደረግ እንኳን አስተሳሰብ ላይ ለውጥን promote በማድረግ እኔ by the way ከኢትዮጵያ ይልቅ የ Arab Spring more ተጽዕኖ ይኖረዋል ብዬ ገምታለሁ ሱዳን ላይ።
ሱዳን ላይ በጣም ኢብራሂም ጋር እመጣለሁ። አሁን እሱ ጋር በቀጥታ የተገናኘ ነገር ታነሳልኛለህ።
አዎ፣ ግን ከህወሓት
አሁን የነገርከኝ ነገር እንዳለ ሆኖ ያየ ሰው ቢያነሳልኝ ከዚህ ጋር አገናኝቶ ኢትዮጵያና ሱዳን የሚያወዳጃቸው ወይም ደግሞ የሚያገናኛቸው መስመሮች ምን ምንድን ናቸው? መጀመሪያ እሱን፣ ምክንያቱም ልክ እሱን ስናይ ምን ያህል ተጽዕኖ አለ የለውም ብሎ ለመገመት ያግዛል ብዬ ስላሰብኩ
ምንም ጥያቄ የለውም። ቅድም አቶ ኢብራሂም በደንብ እንዳነሳው የሁለቱ ሀገሮች ግንኙነት አንዱ በአንዱ ላይ ተጽዕኖ የሚያደርግ ነው፣ በአዎንታዊም በአሉታዊም።
በቀጥታ ያለውን
አሁን ለምሳሌ ኢትዮጵያ 90% ነዳጅ የምታስገባው ከሱዳን ነው በአሁኑ ሰዓት።
የአገሪቱ ዋነኛ ሞተር የምትለው ነው። ወደብም ነዳጅም ሳይኖረው ለቆመ ሀገር ነዳጅ የሚያመጣው ከዚህ በመተማ አድርጎ ከሱዳን ነው። አንድ ሁለተኛ የጦር መሳሪያ፣ ህገወጥ የጦር መሳሪያ hub ነው ይሄ አካባቢ። በጣም ብዙ የታጠቁ ሰዎች እንዲፈጠሩ internally የሚያደርግ ጦር መሳሪያ የሚመጣበት መንገድ ነው። ሁለት ሶስተኛ ኢትዮጵያ ኤክስፖርት የምታደርገው አንዱ ኤሌክትሪክ ነው። አንዷ ገዢ ሱዳን ነች። ከዛ በዘለለ ደግሞ ዋነኛ ጉዳይ አለ፣ የህዳሴ ግድብ አጀንዳ። ህዳሴ ግድብን ባልተለመደ ሁኔታ፣ ባልተጠበቀም ሁኔታ በከፍተኛ ዲፕሎማሲ ስራ ሊሆን ይችላል፣ ሱዳን ወይም ለራሷም ጥቅሟን አይታውም ሊሆን ይችላል endorse አድርጓለች ይህን ህዳሴ ግድብ። አሁን ይህንን እነዚህ ነገሮች ደማምረህ ስታይ የኢትዮጵያና በሱዳን ውስጥ የሚካሄድ የትኛውም አይነት የፖለቲካ order ኢትዮጵያ ላይ impact አለው፣ አዎንታዊም ሆነ አሉታዊ impact ማለት ነው። ስለዚህ የምታየው ከህዳሴ ግድብ አንጻር ከድንበር ላይ የኢትዮጵያና የሱዳን ድንበር እስካሁን ድረስ delimitate አልተደረገም።
ያለው
እሱም በራሱ impact አለው። ከዚህ ድንበር ይህን ድንበር ምን አይነት ኃይሎች ናቸው በትብብር ከኛ ጋር ሊያካልሉ የሚችሉት? ምን አይነት ኃይል ወደ ስልጣን ቢመጣ ነው? ከአልበሺር የተመቸ መንግስት ለኢትዮጵያ ምናልባት ከባድ ነው ታስበው፣ ከአልበሺር የበለጠ ምናልባትም ከ National Congress የበለጠ እና ከኢህአዴግ እንደ ኢህአዴግና እንደ National Congress የሚናበብና የሚስማማ የፖለቲካ ድርጅት East Africa ላይ ያለ አይመስለኝም።
ከባድ ነው። በጣም በጣም
እነዚህ ነገሮች ስታያቸው በሱዳን ውስጥ የሚካሄድ የፖለቲካ ለውጥ አሁን National Congress ሙሉ በሙሉ ተገሏል። በዚህ በ transitional military ው ለሲቪሎች በሚሰጠው ምክር ቤቱም ውስጥ ራሱ የአልበሽር ፓርቲ እንዳይሳተፍ ተደርጓል።
ይህን እምነት ለማስተካከል አይመስልም ትላንት ኮሚቴው አዲስ አበባ የመጣው?
እሱ ከባድ ነው። አስቀድሞ አሁን በኋላ እንመጣበታለን ብዬ ነው።
እሺ እሺ እሺ።
ጠቅላይ ሚኒስትር አብይ ደብዳቤ ጽፈዋል። የውጭ ጉዳይ ሚኒስቴር ተቻኩሎ መግለጫ ወጣ።
አዎ
በእርግጥ የተሻለ ዲፕሎማሲያዊ ነበረ የውጭ ጉዳይ መግለጫ። ጉዳዩን እየተከታተልነው ነው፣ ሱዳናውያን ይህን አስቸጋሪ ጊዜ ታልፉታላችሁ ብለን ተስፋ እናደርጋለን ወዘተ የምትል extremely diplomatic የሆነች መግለጫ ነበረች። ጥቂት አረፍተ ነገሮች ነች። የጠቅላይ ሚኒስትሩ ደብዳቤ ትናንትና ጠዋት የወጣው ግን ትዕዛዝ ነው። ይሄን አድርጉ፣ ይሄን ካላደረጋችሁ ሲቪሎችን አሳትፉ እንደዚህ የሚል፣ ወዲህ ደግሞ ለወታደሩ እውቅና የሰጠ ነው። የአፍሪካ ህብረት ቅዳሜና እሁድ ባወጣው መግለጫ officially አውግዞታል።
ኩም
አዎ መፈንቅለ መንግስቱ። እኛ የአፍሪካ ህብረት መቀመጫ ነን፣ የአፍሪካ ህብረት አባል ነን፣ የአፍሪካ ህብረት ቻርተርን ፈርመናል። እንደገና መፈንቅለ መንግስትን promote እናደርጋለን በጓሮ በር መጥተን።
ስለዚህ ይህን በደንብ ማጤን
ይሄ አንዱ የመጀመሪያው diplomatic ስህተት ይሄ ነው። ግድ የለም national interest ኣችን ነው የሚጠበቀው ከተባለ እንኳን በሱዳን ያለው የፖለቲካ ኃይሎች አሰላለፍ ግልጽ አይደለም። ለምሳሌ ተቃዋሚዎቹ፣ ይሄ ሲቪሎቹ ተቃዋሚዎች አሁንም ለወታደሩን በሙሉ እውቅና አልሰጡትም።
አይደለም።
ስልጣኑ ለእኛ ይገባል እያሉ ነው። የኢትዮጵያ መንግስት ምናልባትም ጠቅላይ ሚኒስትሩ ማለት ነው አምነው ሊሆን ይችላል። Military ው የመጨረሻ power አለው አሁን አሸንፏል ብለው ሊሆን ይችላል። ግን አይደለም፣ ያልተጠናቀቀ ጉዳዮች አሉት እና ባልጠራ ፖለቲካ ላይ ነው ኢትዮጵያ ወገንተኛ ሆና የገባችው ለማለት ነው።
ብዙ ፕሮጀክቶች አሉ። ኢብራሂም ትንሽ ብታነሳልኝ ደስ የሚለኝ የምር ያየ ሰው ስጋት ይታያል ወይ? አሁን የጠቀሰውን እሱ እንዳለ ሆኖ
ኢትዮጵያ በነገራችን ላይ እኔ መግለጫውን አላየሁትም።
እሺ
ስለዚህ ስለ መግለጫው መስጠት አስተያየት ልሰጥ አልችልም።
አብረህ ደግሞ ግንኙነታቸው እየሻከረ
ነገር ግን ኢትዮጵያ መጠንቀቅ አለባት። በጣም ጥንቃቄ ያስፈልጋል። ሱዳንን ልንተዋት የምንችል አገር አይደለችም። ይሄ ሱዳን እንደ ሱማሌም አይደለችም። ሱዳን ትልቅ አገር ነው። ሱዳን ላይ የምታረገው ማንኛውም ነገር ጥንቃቄ ይጠይቃል። ሱዳን ውስጥ የሚመጣው shift of power የእኛን ይወስናል። አንዳንድ ሱዳንና ኢትዮጵያን በተመለከተ አንዳንድ ነጥቦች ላንሳለን።
ደስ ይለኛል ደስ ይለኛል።
ሱዳን የኢትዮጵያና የኤርትራ የስደተኞች መንገድ ነች። ወደ ሜዲትራኒያን ሲገቡ በሊቢያ አድርገው ለመሄድ ሱዳን ነች።
1 ሚሊዮን ኢትዮጵያውያን ሱዳን ውስጥ አሉ።
1 ሚሊዮን ኢትዮጵያውያን አሉ። ስለዚህ ስለ ሱዳን ስታወራ የኢትዮጵያውያንን ሕይወት እየወሰንክ ነው። ስለዚህ ሱዳን በጣም ትልቅ ሀገር ነች። ከቻድ፣ ከሊቢያ፣ Central Africa በጣም ብዙ ሀገሮች እነዚህን ሁሉ problem ኦች ወደዚህ ታመጣለህ ሱዳን ላይ የሆነ ነገር።
ማዕከላዊ አፍሪካ
ስለዚህ የሱዳን stability ብቻ ሱዳን ትልቁን border ኣችን ሱዳን ነች።
የመረጋጋት
የመረጋጋት ምንጫችን ነች ሱዳን። ስለዚህ ሱዳን ላይ ማንም ይውጣ ማንም ኢትዮጵያ ከሱዳን ጋር ያላት ግንኙነት ትክክል ካልሆነ ሱዳን ኢትዮጵያ ላይ ተጽዕኖ ታሳድራለች።
አብረህ ብታነሳልኝ እዛው ላይ ደስ የሚለኝ አሁን የአልበሽር መነሳት እሺ
ሌላ አንድ ነገር ልንገርህ። ሱዳን እንኳን ሱዳን እንድትፈርስ አስተዋጽኦ ካደረግንም በጣም ከባድ ነው። እንኳን ሱዳንን
ልክ ሶማሊያን እንዳፈረስ ነው ማለት ነው።
ሶማሊያን መቆጣጠር አልቻለም። ከስደተኞች ጨምሮ economically ያለው እንትን በጣም ከባድ ነው። ስለዚህ ሱዳኖች በተቻለ መጠን የሚረጋጉበትን መንገድ ካልፈጠርን ለኛ በጣም ምንድነው በጣም border ኡ ልትቆጣጠሩ አትችልም። እንኳን የሱዳንን የሶማሌን አትቆጣጠርም። ስለዚህ ቅድም ጠቅሶታል፣ weapon trafficking በዛ በኩል ነው። ስለዚህ ሱዳን የአፍሪካና የአረብና የአፍሪካ መገናኛ ማዕከል ነች። ለምሳሌ ሱዳኖች ምንድን ናቸው? አፍሪካ ናቸው ወይስ ደግሞ አረብ ናቸው የሚለውን ነገር ራሱ መወሰን እስከሚያቅት ድረስ ከባድ ነው። ስለዚህ ሱዳኖችን culturally እንኳን ልክ እንደ የመኒዎቹ ወይም እንደ ምናምን እንኳን መለየት የምችለው physical ራሱ እንትን የለም።
ስለዚህ አመፁ የአረብ አመፅ ቅጥያ ነው።
እሱ ሌላ ጉዳይ ነው። ነገር ግን በአጠቃላይ አረብ ሀገር ውስጥ የተነሳው አብዮት እኔ ያለቀ አይመስለኝም። Even ግብጽ ላይ ያለቀ አይመስለኝም።
የትም አልተጠናቀቀም።
የትም አልተጠናቀቀም።
ከሽፎ ነው።
ለጊዜው ነው aborted የሆነው እንጂ እኔ የአረብ አብዮት አሁንም ቢሆን ጊዜ ነው እንጂ የሚጠብቀው የሚቀር አይደለም። ሌላው ግን ከአረብ አብዮት ጋር ግን ተያይዞ ግን ሱዳኖቹ ላይ ያለው የሱዳንና የአልጄሪያ ግን የማይሳካበት መንገድ በጣም የጠበበ ነው። እኔም እስማማለሁ። ሱዳን ላይ ያለው አብዮት ሊሳካ ይችላል። ምክንያቱም ግብጽ ላይ ሊሳካ ያልቻለው አንደኛ ግብጾች ለሁለት ተከፈሉ፣ Islamist ና secularist ተብለው። ግብጽ ውስጥ የነበረው አብዮት ህዝባዊ ነው ብንልም ነገር ግን Muslim Brotherhood dominate ማድረጉ ፍርሃት ያደረበት የዓለም ክፍል አለ። ፍርሃት ያደረበት secular section of society አለ፣ military ው አለ፣ ሰበብ አለ የግብፅን እንትን abort ለማድረግ። ነገር ግን ሱዳን ላይ ስንመጣ ማንኛውም West ኡን ጨምሮ ማንኛውም አካል የሱዳን አመፅ የዚህኛው group ነው የዚህኛው group ነው የሚል attitude ማናችንም የለንም።
እኔ አይመስለኝም። እኔ እንደሱ አልልም። ለምን መሰለህ? External actors አሉ ብዬ
No, አይ actors አይደለም። እኔ ያልኩ የሱዳንን ግን አብዮት የዚህኛው group ነው ማለት እንችላለን ወይ ነው። Illegitimize ለማድረግ ልክ እንደ ግብጽ ማለት ነው። ግብጽ ላይ Islamist ኦች መጡ ነው የምንለው። ሱዳን ላይ ግን ይህንን ማለት የሚችል አካል አለ ወይ illegitimate ለማድረግ? ስለዚህ ብቸኛው ህጋዊ ያልሆነ አካል በአሁኑ ሰዓት ወታደሩ ነው ሱዳን ላይ ገብቷል። ስለዚህ የሱዳን አብዮት የመሳካቱ በ civilian የመተካቱ ሁኔታ ከግብፅም ከማንም የበለጠ ነው። ምክንያቱም ሱዳኖች ይሄ ሰውዬ ይመጣል ተብሎ ይሄ group ይመጣና እኛን ያሸብረናል የሚል አስተያየት በአሁኑ ሰዓት በዓለም እየተንጸባረቀ አይደለም።
በነገር ላይ አቶ ኢብራሂም ይሄ መፈንቅለ መንግስት ከመከናወኑ በፊት ሌላ መፈንቅለ መንግስት ተሞክሮ ነበር። አክሽፎ ነው ይሄ መፈንቅለ መንግስት ያደረጉት። ብዙዎች ብዙ መገናኛ ብዙሃን ሽፋን ያልሰጡት ጉዳይ ነው። ይሄ ምንድነው የሆነው? NISS የሚባለው የብሔራዊ ደህንነት የእነሱ ብሔራዊ ደህንነት ጦር ውስጥ ካሉ እስላሚስቶች ጋር የአልቱራቢ ርዝራዦች ከሚባሉት ጋር ሆኖ መፈንቅለ መንግስት ሊያደርግ ጫፍ ከደረሰ በኋላ ነው military ው መጥቶ መፈንቅለ መንግስቱን ያደርግ።
ደህንነቱ አሁን እኔ እያልኩ ያለሁት ልክ እሱ ቢሆን ኖሮ
አደገኛ ነበር፣
ዓለምም ወደ ትኩረት።
ትኩረት ይሰጠው ነበር።
እኔ እያልኩኝ ያለሁት የሱዳን አሁን አብዮት purely ህዝባዊ አብዮት ነው የሚል አስተሳሰብ በሁሉም ዘንድ አለ። ገብቷል?
ሁለት ነገር ግን እናንሳ እዚህ ጋር፣ ጉዳዩን ከአረብ Spring ጋር ወይም ንቅናቄ ጋርና ከግብጽ ጋር እናገናኘው።
ከአረብ
አሁን አረቦቹ 2011 እና 2013 ካካሄዱት አብዮት ጋር የሚመሳሰል ነገር አለው። ምክንያቱ ምንድነው? እዛም የዳቦ ጥያቄ ነው፣ የመልካም አስተዳደር ችግር ነው እና የዲሞክራሲ እጦት እንኳን ብቻ እንደዛ እንበለው፣ Middle East ዲሞክራሲ ብዙም entertain ስለማያደርግ ነው እንደዛ የምለው።
አዎ ነው እሱም አዎ
እነዚህ ምክንያቶች ናቸው በሱዳንም በዛም የነበሩት። እነዚህ ጥያቄዎች በነገር ላይ በየትኛውም አምባገነን መንግስታት ውስጥ የሚነሱ ጥያቄዎች ናቸው።
አዎ
ነገር ግን finishing ኡ ላይ ስታይ መሪዎቻቸውን አስረው ገለው ነው ወይም አሳደው ነው ያለቀው።
በቃ አዎ
የመካከለኛው ምስራቅ ሙባረክ ታስረዋል፣ ቤናሊ ተሰደዋል፣ ጋዳፊ በአደባባይ ተገለዋል። አልበሺር ግን ምናልባትም እንደ ሙጋቤ ገለል የተደረጉ ይመስለኛል።
ልክ ነው
ምናልባት ሙጋቤ ሞዴል ልንለው እንችላለን። ይሄን ሰውየውን የሚጠብቅ 70,000 ሰራዊት ነበረ።
ልክ ነው።
Rapid Special Force የሚባል የራሳቸው የአልበሽር ጠባቂ ሰራዊት ነበረ። ያ ሰራዊት የሚያዙት ሰውዬ የ military council ኡ ምክትል ሆነዋል። አሁን በጣም የልብ ታማኝ ሰራዊት ነው። አዛዡም ለታዛዥነታቸው ለፕሬዚዳንቱ ብቻ ነው። ከደህንነት መስሪያ ቤት አይታዘዙም፣ ከመከላከያ ሚኒስቴሩም አይታዘዙም። ምናልባት እኒህ ሰውዬና ይሄ ጦር ተባባሪ የሆነው ለዚህ መፈንቅለ መንግስት አልበሺር የማይከሰሱ፣ የማይታሰሩና ለዓለም አቀፍ ፍርድ ቤት ተላልፎ የማይሰጡ መሆኑን ካረጋገጠ በኋላ ይመስለኛል። አሁን ቀድሞ ይፋ ያደረጉት ለ ICC አንሰጣቸውም ብለዋል። ስለዚህ ምናልባት በመሪዎቹን የያዙበት መንገድ ከሌሎቹ የአረብ ሀገሮች የተለየ ነው።
አዎ፣ ታዲያ ከኔ ጋር ምንድን ነው የተለያየ?
አዎ፣ የተለየ ነው። ቅድም ተስማማን እኮ።
ተስማማን አይደል? አዎ።
ተስማማን
አይ የተለየ ነገር እየጠበቅኩ ነበርና።
አይደለም።
እሺ
አንዱ ምክንያት ምናልባት አልበሽር ለፍርድ ቤት ላይቀርቡ ይችላሉ።
okay።
እንደ ማንኛውም እንደ ሙጋቤ ደሞዛቸውን ጡረታቸውን እየበሉ ቁጭ ሊሉ ይችላሉ። የመጀመሪያው ዓላማ ምናልባትም የአህመድ ኢብን ስልጣን መያዝም ለዚህ ይመስለኛል። Military ው አልበሽርን ምንም አያደርግም በሚል ማረጋገጫ ለመስጠት፣ ምክንያቱም የአልበሽር ደጋፊዎች አሉ፣ ይነስ የሚብዛም ሰልፍም ሊወጡ ነበር መፈንቅለ መንግስቱ የተደረገው ከሽፎ።
ማረጋገጫ ነው። እዚህ ውስጥ አብረህ ብታነሳልኝ ደስ የሚለኝ አንድ ነገር ቢያነሳልኝ ደስ የሚለኝ እሱ በዚህ ሁሉ ወሬና በዚህ ሁሉ ትርምስ ውስጥ ደቡብ ሱዳን ተገንጥላለች፣ ቁጭ ብላ እየጠበቀች ነው።
ግን እዚች ላይ አንድ ልዩነት ምናልባት
ደቡብ ሱዳን ራሱ የውስጥ ሰላሟ ከተናጋ በጣም ሰነባብቷል። በጥንቃቄ ደግሞ የሱዳንን ፖለቲካ በጥንቃቄ የምትከታተለው ደግሞ ግብፅ አለች። እዚህ ውስጥ የሱዳንን ይህንን transition ምን አይነት ስዕል እንድናገኝ ያደርግ?
አስገራሚ ነጥብ እሱ ነው። ሁለተኛ ጉዳይ ያልኩም እሱ ነበር።
እሺ።
አሁን ግብጾች ይህንን ጉዳይ ከኢትዮጵያ በተሻለ ሁኔታ involve አድርገውበታል ብዬ አስባለሁ። ይህንን እንድል የሚያነሳሳኝ መግለጫቸው ነው። Look፣ በአሁኑ ሰዓት የአፍሪካ ህብረት ሊቀመንበር ናቸው ግብጾች፣ አልሲሲ ናቸው የአፍሪካ ህብረት የወቅቱ ሊቀመንበር። አፍሪካ ህብረትን እንኳን ተጽዕኖ ውስጥ እንዳይገባ ማድረግ ችሏል። የአፍሪካ ህብረት ቡርኪና ፋሶ ላይ መፈንቅለ መንግስት ሲደረግ በ15 ቀን ውስጥ military ው ለሲቪሉ ስልጣን ያስረክብ ነው ያለው። ሱዳን ላይ ግን ይህ መግለጫ አላወጣም። የአፍሪካ ህብረት ህገወጥ ነው አለ፣ ግን time table አውጥቶ በዚህ ቀን ውስጥ military ው ስልጣን ያስረክብ ወዘተ የሚል
ወዲያው ግን ህገወጥ ነው አላለም። በዚህ ጊዜ ጊዜ ገደብ አላስቀመጠም።
አላስቀመጠም። ይህ ምናልባትም
ይህ ትልቅ መከራከሪያ መሆን ይችላል። ነገሩ ትልቅ አውግዟል እኮ ድርጅቱ ብዬ ነው።
መሆን ይችላል። ግብጾች የ Security Council አባል ናቸው የአፍሪካ ህብረት፣ ወዲህ ደግሞ የወቅቱ የአፍሪካ ህብረት ሊቀመንበር ናቸው። ስለዚህ አንድ ይሄ ነው። ሁለተኛ በሱዳን ውስጥ ሁለት ነገር ያሰጋቸዋል። Pro ኢትዮጵያ የሆነ ኃይልና pro Muslim Brotherhood የሆነ ቡድን ስልጣን እንዳይዝ ይፈልጋሉ ግብጾቹ። ያወጡት መግለጫ ስታዩ ከዚህ ጋር ተመጋጋቢ ነው። የሱዳን military ያደረገው ነገር ትልቅ ተግባር እንደሆነ በዓለም አቀፍ ተቋማትና ማህበረሰቦች ሊደገፍ እንደሚገባው፣ ዓለም አቀፉ ማህበረሰብም ይህንን military ደግፎ እንዲመጣ ጥሪ አድርገዋል። Unlike ኢትዮጵያ ማለት ኢትዮጵያ ትእዛዝ ነው የሰጠችው፣ እንዲህ አድርጉ እንዲህ አድርጉ የሚል ነው የጠቅላይ ሚኒስትሩ ደብዳቤ። የግብጾቹ ፍላጎታቸው ከ Muslim Brotherhood የነጻ ቡድን ስልጣን መያዙ አንድ የሚያስደስታቸው ነገር ነው። ሁለተኛ ተደጋጋሚ ሙከራ አድርገው ነበር። አልበሽር ሱዳኖች ግብጾች ጋር ሄደዋል። ሶስቴ ተገናኝተዋል። ከ December 19 ወደዚህ ብቻ በሶስት ጊዜ ግንኙነታቸው የተነጋገሩት ነገር ምን እንደሆነ ግልጽ ባይሆንም diplomatic የሆኑ ሪፖርቶች ነበሩ ሲወጡ የነበሩት። ግን የግብፅ መደራደሪያ Muslim Brotherhood እና ናይል ናቸው። ከዛ ቀጥሎ ቱርክ ሶስተኛ ላይ ሊመጣ ይችላል። የቱርክ በቀይ ባህር ላይ መምጣትና ሱዋኪን ደሴትን መውሰድ ለግብጾች የማያስደስት ነው።
ሰዋኪን መያዝ።
ምክንያቱም Muslim Brotherhood በቱርክ ይደገፋል ብሎ ስለሚያስቡና officially ም ቱርክ ስለምትደግፈው። ስለዚህ ግብጾች በአሁኑ ሰዓት በሱዳን ላይ ያለውን ፖለቲካ በቅርበትና ምናልባትም በእኔ እይታ ገብተው የመሩት ይመስለኛል።
የደቡብ ሱዳን ስዕል እዚህ ውስጥ
የደቡብ ሱዳን የእንጨት ድስት ነው፣ ግራ የገባው የራሱ ጉዳይ ያለበት ነው።
እሺ፣ የኢብራሂም ጨምረህ ብታወራኝ ደስ የሚለኝ ቱርክ፣ ኳታር፣ ሳውዲ፣ UAE አሉ።
አዎ።
እነዚህ አሁንም ቀይ ባህር ላይ በጣም በአዲስ መልክ እንደ አዲስ አይናቸውን እየገለጡ ይመስላል። ሌላኛው ኢትዮጵያ፣ ሱዳን ደግሞ ግብፅ አሉ። እነዚህ አራቱ ከባህር ማዶ ያሉ ሀገሮችና በጉርብትና ያለናቸው ሱዳንና ግብፅ እንዴት ነው ማለት ነው ፖለቲካ አሰላለፉ የሚሆነው? በጣም ስዕል ያጣ ይመስላል።
በጣም blurred ነው አሁን።
ትንሽ
በጣም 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 የኢትዮጵያ አሁን ሁኔታ complicated እየሆነ ነው። የኢትዮጵያም የዓለምም relationship። አንደኛ Muslim Brotherhood በነገራችን ላይ ከሱዳን በቀላሉ ግብፅ እኔ ሱዳን ያለው Muslim Brotherhood ን በቀላሉ እመታለሁ ብላ የምትገምት አይመስለኝም።
ማዳከም ግን ትፈልጋለች። ቢያንስ ስልጣን ላይ እንዳይወጣ ማድረግ ትልቅ ነገር ነው።
ትፈልጋለች። ግን ገባኝ። ግን ከወታደር ጀምሮ Muslim Brotherhood ኃይለኛ የሆነ፣ ስለዚህ ግብጾች እንትን አይመስሉኝም።
አለ።
Muslim Brotherhood ኡ እዛ ግብጽ ያለውንና ሌላ ሀገር ያለውን ideologically የሚሄዱ አይመስለኝም። ለምን ያውቃሉ። ጂኦፖለቲክስ ነው at the end of the day። ሱዳን ውስጥ ሁሉም ኃይል yes እንዲጠነክር የሚፈልጉት ኃይል ይኖራል። ከአልበሽር ጀምሮ ግን የ Muslim Brotherhood pro Muslim Brotherhood ናቸው ሱዳኖች። ከኑሜሪ በኋላ የ Muslim Brotherhood በጣም ስር የሰደደበት አገር ስለሆነ pragmatic ሆነው የሚያዩት ይመስለኛል። አንደኛ ትልቁ ነገር ይልቁንስ ግብጾችን የሚያሳስብ ቱርኮች ናቸው። የቱርክ ሁኔታ በጣም ያሳስባቸዋል። ነገር ግን ቱርክ አሁንም ቢሆን ሱዳኖች ለቱርኮች ያላቸው አመለካከት በጣም ጥሩ ነው እና ዲሞክራቲክ የሆነ ሱዳን ማለት ግብፅ ቱርክን በቀላሉ የምታስወግድ አገር አይመስለኝም። ምክንያቱም የቱርክ የእርዳታም ድርጅቶች involve ያደርጋሉ። ቱርኮች ጋር ያላቸው ግንኙነት በጣም ተጠናክሯል ባለፉት ምናምን ዓመታት። እና ትልቁ ነገር ግን ሱዳን ምን የምትሆን ይመስለኛል፣ ሁሉም ወገኖች ሱዳን ላይ የፈለጉትን 100% ነገር የሚያገኙ አይመስለኝም። ሁሉም ወገኖች ቱርኮችም፣ ግብጾችም፣ ኢትዮጵያም ጨምሮ። ኢትዮጵያ ብልጥ መሆን ያለባት እዚህ ጋር ነው። ከሱዳን minimum ማግኘት የምንፈልገው ምንድን ነው? ምንድን ነው priority የምንሰጠው? እኛ priority የምንሰጠው አባይ ነው። ሱዳን ከእንግዲህ ወዲያ ዲሞክራቲክ እየሆነች ከመጣች በተለይ populist የሆኑ ለኢትዮጵያ የማይጠቅመውም ለግብፅም ለቱርክም ትክክል የማይመጣላቸው ነገር ዲሞክራሲ ይሆናል ብዬ ገምታለሁ። ምክንያቱም ዲሞክራሲ populist የሆነ nationalism ን ያበረታታል። እንኳን ኢትዮጵያ ውስጥ ያሉ ክልሎች እኮ ካሁን በኋላ ሊስማሙ የማይችሉት በዲሞክራሲ ነው። ምክንያቱም በየክልሉ አክራሪ nationalist ኦች ቦታ ይይዛሉ። አክራሪ nationalist በጣም ቀላል ስራ ነው የሚሰራው። የሰውን ስሜት የሚኮረኩሩ ነገሮችን ማምጣት ነው። አሁን ኢትዮጵያም unfortunately የኢትዮጵያም የግብፅም የቱርክም interest ምናልባት ባንናገረውም ወታደሩ እንዲይዝ ይመስለኛል። እንደ ኢትዮጵያም ሳስበው የሚመስለው።
Interest የሚመስለው ያዬ እዚህ ላይ ትንሽ ስዕል ብትሰጠኝ ጨምረህ ከኢብራሂም። ቱርክ፣ ኳታር፣ ሳውዲ፣ UAE ያሉ፣ ኢትዮጵያ፣ ሱዳን፣ ደግሞ ግብፅ አሉ። እነዚህ ከባድ ሚዛን ይመስላል ከቅርብ ጊዜ ወዲህ የመጣው። እንዴት አይነት አሰላለፍ እንዳለ ትንሽ እናወራ።
አሁን በውስጥ የሚያደርጉት ይፋዊ ባልሆነ መልኩ የሚያደርጉት እንቅስቃሴ እሱ ሳይነገር ማለት ነው። እሱ እንዳለ ሆኖ፣ እሱ እንዳለ ሆኖ መጨረሻ ላይ ግን ለአሸናፊ የተሻለ ዕጣንና ከርቤ ይዞ የሄደ ነው ወዳጅ መሆን የሚችለው መጨረሻ ላይ ለአሸናፊው ኃይል።
መላምቱንም ጨምረን ነው የምናነሳው።
አሁን የሚያሸንፈው ማን ነው ነው? ለምሳሌ አቶ ኢብራሂም ቀደም ሲል ያነሳው ነገር አለ። ዲሞክራሲያዊ ሊሆን ይችላል የሚል ግምት አለ። እኔ unlike አቶ ኢብራሂም አይመስለኝም። ዲሞክራሲያዊ እንዲሆን ይህንን አብዮት ወይም ይህንን አመፅ የመሩት የአገሪቱ የባለሙያዎች ማህበር እምነት ጥሎ ወደ ቤቱ መመለስ የለበትም ዲሞክራሲያዊ እንዲሆን።
አዎ
አሁንም ቢሆን ጦሩን ማስጨነቅ ካልቻለ እንደ አሁንም ካልቀጠለ ማለት ነው፣ አምነውት ወደ ቤታቸው ከገቡ completely ይኮላሻል።
ያስጨነቀ ነው ግን ካልቀጠለ።
እንደ ደርግ 14 እና 17 ዓመት ለሚጠጋ ጊዜ ጊዜያዊ ወታደራዊ መንግስት እያለ ነው ሊገዛቸው የሚችለው። አሁን ለ2 ዓመት ነው። ለ2 ዓመት military government ይኖራል ብለው ነው የወሰኑት። ምክንያታቸውን እንኳ ግልጽ አላደርጉም። ለምንድን ነው 2 ዓመት? ለምን 2 ወር? ለምን 2 ቀን? ለምን አንድ ዓመት አልሆነም? Defined አይደለም። ስለዚህ ጦሩ ቤተ መንግስት ከገባ በኋላ ዲሞክራሲያዊ ይሆናል ብሎ ማሰብ ምናልባትም ጤናም አይደለም። ዲሞክራሲ በ military አይመጣም፣ በዜጎች ይፋዊ ተሳትፎና በ election ነው። ያን ለማድረግ ደግሞ civilians ያስፈልጋል። ለማንኛውም የሌሎቹ ሀገራት interest ምንድን ነው ነው?
እሺ፣
ለምሳሌ ካታር እና ሳዑዲ አረቢያ፣ UAE አሉ። ሶስቱ rivalries ናቸው ማለት ሳዑዲና UAE ከአንድ ወገን፣ ካታር ከሌላ ወገን ከቱርክ ጋር ነች።
ሳውዲና UAE አንድ ላይ።
ሁሉም በሚገርም ሁኔታ military ውን ደግፈው መግለጫ ወጥቷል።
ቱርክ reconciliation ያስፈልጋል፣ እርቅ አርጉ አለች። በደፈናው እርቅ አርጉ። የአልበሽር መወገድ አስደንግጧታል። ለቱርክ አስደንጋጭ ነው።
በደንብ በደንብ በጣም
እርቅ አድርጉ ማለት የአልበሽርን ታማኞች ወዳጆችና የአልበሽርን ደጋፊዎች፣ የኮንግረሱን ፓርቲ አባላት፣ አመራሮች ወዘተ እነሱን ያሳተፈ የሽግግር ምክር ቤት ይዋቀር ነው። ሌላ ነገር የለውም። እርቅ እነሱንም ያካትታል። በዳይ ተበዳይ አይኖር ነው። ይሄ ሲደረግ ምናልባትም ያኛው ተሸናፊው ኃይል የተወሰነ ርዝራዥ ስልጣን ሊያገኝ ይችላል የሚል እሳቤም ሊኖረው ይችላል። አንድ ሁለተኛ ግብፅ ነች። የግብፅ ፍላጎት እዚህ ጋር ከነ UAE እና ከነ ሳኡዲ ብዙም ያራቀ ግን ደግሞ የበለጠ involve የሚያደርግ ነው። ሀላይብን ደሴት ተዋት። አሁን የሀላይብ ጉዳይ ብዙም በዚህ ወቅት መነጋገሪያ ልታደርገው አትችልም ግብፅ። ያለ ጥርጥር ግን ከአልበሽር የማይሻላት የለም ለግብፅ።
በጣም ለሁሉም
አዎ ለሁሉም ከአልበሽር የማይሻላቸው
ከአልበሽር እንደው strategically ከአልበሽር የተሻለ ለኢትዮጵያም ለማንም እኔም አላይታየኝም።
ለእነሱ ከአልበሽር የተሻለ ማለት የአልበሽርን ያክል የጨከነባቸው የለም ግብጾች። ስለዚህ የአልበሽርን መወገድ በየትኛውም circumstance ይፈልጉታል። አንድ ኢትዮጵያ ደግሞ በየትኛውም circumstance የአልበሽር መኖር ይጠቅማት ነበር። እዚህ ጋር great paradox አለ። ስለዚህ አንዱ ነጥብ የአልበሽርን ደጋፊዎች፣ የአልበሽርን ታማኞች፣ የአልበሽርን ነባር ወዳጆች ስልጣን ላይ በማምጣት መሃልና እነዚህን ሰዎች ከዚህ ከቤተ መንግስት አካባቢ በማራቅ መሃል ያለ ፍትጊያ ነው የሚሆነው። ይሄኛውን ቡድን ካታር፣ ኢትዮጵያና ቱርክ ይመሩታል ብዬ አስባለሁ። እነዚህ ሶስቱ አሰላለፎች የአልበሽር ወዳጆች ምናልባትም እንደነ ኢብን አህመድ ኦፍ ያሉት ሰዎች ወደ ስልጣኑ እንዲመጡ፣ አሁን ጎሽ ስልጣኑን ለቀዋል የደህንነት ኃላፊ የነበሩት እነሱ ሰዎች ወደ ስልጣኑ እንዲመጡ፣ በአንጻሩ ደግሞ እነዚህ የአልበሽር ነባር ወዳጆችና ታማኞች ከዛ አካባቢ ተጠራርገው እንዲወጡ፣ በቀላሉ ሊያዟቸው የሚችሉ ሰዎች ወደ ስልጣኑ እንዲመጡ ደግሞ ግብፅ፣ ሳዑዲ አረቢያና UAE ይፈልጋሉ። እና ይህ አይነት አሰላለፍ በሱዳን ውስጥ አለ። በቀጣይ የሚወሰነው 80ና 70 በመቶውን የሚወስኑት እነዚህ አደባባይ ላይ ያሉት የ association ማህበራት፣ ከዛ ቀጥሎ ራሱ military ው ናቸው። External actors ቅድም አቶ ኢብራሂም እንዳለው ይሄን ያክል ለመግባት የሚያስችል የፖለቲካ environment የለውም።
ስጋ
United የሆነ ማህበረሰብ አለ። እንደ ኢትዮጵያ የተከፋፈለ አይደለም የ political society
በነገራችን ላይ እዚህ ላይ የ South Sudan መነጠል ለሱዳኖች አንዱ ጥቅሙ ይሄ ነው። ለሰሜን ሱዳን ራስ ምታታቸው
ራስ ምታታቸው ይቀንሳል።
መከፋፈላቸው
መከፋፈላቸው ይቀንሳል።
ይቀንሳል። በሽታ
More by the way የ South Sudan ሲወገድ ወይም ደግሞ ሲገነጠል ውስጣቸው አንድነት ለማምጣት የሚያስችል predominantly ሙስሊም የሆነ community ብዙም በዚህ በ ideology የማይስማማ የሆነበት ሁኔታ አይደለም። ትልቁ ነገር ግን ሱዳኖችን አንድ ያደረገው ግን አብዮቱ ራሱ ነው። በጣም የሚገርምህ even የክርስቲያን community ው ትንሽ እንኳን ቢሆን አልናቁም። የአብዮቱ መሪዎች ማለት ነው። ክርስቲያኖቹንም involve እናድርግ ምናምን በጣም ሊበራል የሆነ እንደ ግብፅ የሆነ Islamist secularist ምናምን የሚል tone የሌለው።
ይሄ እዚህ ውስጥ Americanization የሚባለው ሀሳብ አለ ማለት ነው። ሊበራል
No, አንደኛ ይኸውልህ
ምክንያት የማይታወቅ
ሱዳኖች እንደ ግብጾች በጣም repressive የሆነ Islamist ኦችን repressive የሆነ regime አልነበረም።
አይደሉም።
ስለዚህ Islamist ባይሆንም
Secular ባይሆንም
እንደነ
Islamist የሆነው አካል ይሄን ያህል እንደ ግብፅ አጀንዳ የለውም ሱዳን ውስጥ። ራሳቸው Muslim Brotherhood by the way ሱዳን ውስጥ ስልጣን ይዞ ስልጣን exercise አድርጎ ሊጠቀምበት ያልቻለ ኃይል ነው። Fail ያደረገ ኃይል ነው ሱዳን ውስጥ። ግብፅ ውስጥ secular ኡ መንግስት ነው fail ያደረገው። ሱዳን ውስጥ ግን fail ያደረጉት ራሳቸው Muslim Brotherhood ናቸው። ለምን? ከአልበሽር ጋር ተዳምረው አንድ ላይ መጥተው ከአምባገነን ጋር የቆሙ ኃይል ናቸው። When comes to ሱዳን Muslim Brotherhood ማለት ነው። ነገር ግን ግብፅ ውስጥ ግን fail ያደረገው secularist ኡ ነው። ስለዚህ የበለጠ በህዝቡ ተቀባይነት ግብፅ ውስጥ ሊኖራቸውና ሙርሲ ሊመጣ ችሏል። ለምን? Victim ናቸው። Victimization ን ተጠቅመውበታል። የተጎጂነት ስሜትን ተጠቅመው መጥተዋል።
ሱዳን ውስጥ ግን ተቃራኒ ነው የሚሆነው። More liberal ኦች ናቸው ጥሩ ስም ሊኖራቸው የሚገባ። ስለዚህ ሱዳን ውስጥ ይሄ Muslim Brotherhood ተበድያለሁ ብሎ Islamist እና Islamist ያልሆነ ክፍፍል ከማምጣት ይልቅ እንትና መርዋን ቢሻራ ሳነብ ነበር፣ የሱዳን አብዮት የ who ጥያቄ ሳይሆን የ what ጥያቄ ነው ይላል።
ማርዋን ቢሻራ
ስለ ዲሞክራሲ የሆነ ጥያቄ ነው እንጂ ማን ይምጣ ስለሚል አይደለም። ማን ዲሞክራሲ ደግሞ ስለ ማን ሳይሆን ስለምን ነው፣ ምን አይነት ስርዓት ይኑር ነው ሱዳኖች እያሳሰባቸው ያለው እንጂ ማን ይምጣ አይደለም። እስካሁን ሱዳን ውስጥ ይሄ group ይምጣ የሚል ነገር የለም።
ወደ ኢትዮጵያ እንምጣ። እዚህ ላይ ትንሽ አንሳልኝ።
እሺ፣
ወደ ኢትዮጵያ እንምጣ። ጠቅላይ ሚኒስትር አብይ አህመድ ቤተ መንግስት ከገቡ በኋላ ይፋዊ የሀገር ጉብኝት ሲያደርጉ ሁለተኛው ሀገር ነች ሱዳን።
ሱዳን
እንደውም እዚህ ሆነው ነው አይደል ናይል ባህር ዳር ላይ የናይል Basin ውይይት ላይ አልበሽርን በተናጥል ያገኙት አንደኛው እሱ ነው። ሁለተኛው የብሔር ብሔረሰቦች ጊዜ መሰለኝ ወደዚህ የመጡት እሳቸው ግንኙነታቸው somehow የመጀመሪያው ምዕራፍ ላይ ከተቀመጡ የውጭ ሀገራት ግንኙነት ወይም ደግሞ ዲፕሎማሲ ተደርጎ ይታሰባል። አንደኛው ይሄ በኢትዮጵያ ቋንቋ ምን እያለ ነበረ ማለት ነው ጠቅላይ ሚኒስትር አብይ አህመድ? ይህን ያህል በጣም አሳሳቢ ነበር ማለት ነው ከአልበሽር ጋር የነበረን ግንኙነት ወይስ በጣም የነበረውን ጤናማ ግንኙነት ማስቀጠል ስለተፈለገ ነው? ምን ማለት ነበር የዛኔ? እሱን ትንሽ አውራኝ።
በነገራችን ላይ ማንም ቢመጣ ኢትዮጵያ ውስጥ ሱዳንን neglect ማድረግ የምንችል ሀገር አይደለንም። ማንም ቢመጣ ኢትዮጵያ ውስጥ ሱዳን ላይ ማንም ቢቀመጥ ከሱዳን ጋር ጥሩ ግንኙነት ከማድረግ ውጪ
መፍጠር።
ምርጫ
ምርጫ የለንም። ስለዚህ የኢትዮጵያና የሱዳን ግንኙነት ልክ ሩቅ እንዳለው ግንኙነት
ስለዚህ የጠቅላይ ሚኒስትር አብይ አህመድ ንግግር ጤነኛ ነበር ማለት
ጤነኛ ነው። አንደኛ። ሁለተኛ ሱዳን በተለይ አልበሽር ከህወሓት ጋር ያላቸው ግንኙነት ይታማል።
ሌላኛው ግዛት መሰል
ሌላ ስለዚህ ለምሳሌ መቀሌ ይጠበቁ ነበር ተብሎ እንደውም
የዛኔ ጅማ ሄደዋል።
ሲባል የዛኔ ጅማ ሄዱ። በጣም symbolic የሆነ gesture ነበር ለኔ ገብቷል።
የምንድን ነው?
ምክንያቱም አልበሽርም ቢሆኑ he's pragmatic፣ እንትኑ state ኡ እያለ ከህወሓት ጋር ሊያብሩ አይችሉም። ስለዚህ የሱዳንን ሁኔታ ማስቀጠል ኢትዮጵያ ምናልባት እኔ መግለጫውን አላየሁትም፣ የአሁኑን መግለጫ አየዋለሁ። ግን ኢትዮጵያ እስከዛሬ ያደረገችው ነገር ከሱዳን ጋር ያላትን ግንኙነት በማስቀጠል ሁኔታ በተለይ ህወሓት by the way በጣም ከተሳካለት ነገር አንዱ ለብዙ ዓመታት ኢትዮጵያና ሱዳንን ከ rivalry አውጥቶ
ወደ ስምምነት
ወደ ስምምነት ማምጣቱ ነው። ይሄ የህወሓት ትልቅ achievement ይመስለኛል። ምንም እንኳን ህወሓት በዚሁ ቢታማም መሬት በመስጠት ነው ምናምን ነው፣ ይሄ ኢትዮጵያ ውስጥ ያለው nationalist tone
ምን አሉት
መንግስት በይፋ ተናግሯል። የተሰጠ መሬትም የለም።
የለም። ግን አለ አይደለ nationalist ኦቹ፣ የኢትዮጵያ nationalist ኦቹ መሆኑ የአማራ nationalist ኦች ህወሓትን የሚያሙት መሬት አሳልፎ ሰጥቷል ምናምን ነው።
ራሳቸው ጠቅላይ ሚኒስትሩ እንደዛ ብለዋል።
ትልቁን picture ግን ስናይ ህወሓት በኢትዮጵያ ታሪክ ውስጥ ከተሳካለት ትልቅ ነገር አንዱ ሱዳንን በኢትዮጵያ ፖለቲካ ውስጥ neutralize ማድረግ ነው።
ማድረግ።
ለራሱም ጥቅም ይሁን ግን ለአገር የጠቀመ ሱዳንና ኢትዮጵያ አሁን ባላቸው ሁኔታ በጣም antagonistic ጠላት ያልሆኑ ሀገሮች ናቸው። አሁንም ቢሆኑ opportunity ያችን የህወሓት legacy ን ማስቀጠል ይመስለኛል።
ያየ ብታነሳልኝ ደስ የሚለኝ የህወሓት ስኬት ከሆነ ግንኙነታችንን ማጠናከር እንደሱ የሚለው ሀሳብ ላይ ከተስማማ ወይ ደግሞ የምትስማማ ከሆነ የጠቅላይ ሚኒስትር የመጀመሪያው እርምጃቸው የመጀመሪያው የንግግራቸው መድረክ ያደረጉት አልበሽርን መሆኑ ጤነኛ ነው ማለት ነው። የዛኔ የነበረው ግንኙነት ምን ማለት ነው? ትንሽ አውራኝ።
እኔ የምልህ አሁን ህወሓት ነው ይሄን ያደረገው ብዬ አልከራከርም።
እሺ፣ እንደ ሀገረ መንግስት ነው።
የምልህ state ነው መንግስት፣ የኢትዮጵያ መንግስት የትግራይ ክልል አይደለም ይሄንን
እሺ፣
አይደል?
ግንኙነት ከሱዳን ጋር ያደረገው።
By the way ኢትዮጵያ ውስጥ no ሌላ ክርክር ይቺ point ምን መሰለ፣ አንድ እኔ ኢትዮጵያ ውስጥ በጣም ከሚያስፈራኝ ነገር የሆነ ህወሓት መጥፎ ነገር ሲሆን ለህወሓት credit አንሰጥም፣ ህወሓት አደረገው እንላለን።
እሱ ሌላ ክርክር ነው። እሺ፣
አባባሌ ገብተዋል። እኔ እስማማለሁ በ generally በ state ደረጃ ጥሩ ነገር ሲደረግ
በእንትኑ ማለት እንደ አሁን የምናወራው
እንደ ሀገረ መንግስት
ግን
intellectual discourse ስለሆነ እሱም ብዬ ነው። State ለ state ነው ግንኙነት የሚያደርገው።
ልክ ነው፣
Regional states ከሌላ state ጋር intrastate ግንኙነት ሊኖራቸው አይችልም። ለማንኛውም
ልክ ነህ፣ ልክ አይ
ወደ
successful ነበር፣
እኔ እንደ መሪ ነው እንጂ ልክ ነህ፣ generally ልክ ነው።
Successful ነበረ። ሙባረክ እኮ 1987 አዲስ አበባ ላይ ሊገደሉ የነበሩት ከሱዳን በመጡ ታጣቂ ኃይሎች ነበረ። ከዛን ጊዜ ጀምሮ ሙባረክ እስከሚወርዱበት 2011 ድረስ አዲስ አበባ መጥተው አያውቁም። የዚህ ምክንያቱ ምንድን ነው? እነ ሐሰን አልቱራቢ በተለይ እሳቸው ይመሩት የነበሩት Islamist group ለአልቃይዳው አዛዥ እነ ኦባማ የገደሉት ቢንላደንን ሳይቀር ሱዳን ውስጥ አስቀምጠው extreme Islamist ሆነው East Africa ን ወዳልሆነ አቅጣጫ ውስጥ እየመሩት የነበሩ ፖለቲካ ኃይሎች ነበሩ።
እንደ ቢላ
ያንን ወደ ስምምነት ወደ negotiation መጥቶ ጤናማ ግንኙነት ተመስርቶ ከአዲስ አበባ ካርቱም በመኪና የሚጓዝበት ጊዜ ላይ ተደርሷል። Extremely የተሻለ ግንኙነት 1 ሚሊዮን ኢትዮጵያ ሱዳናውያን ማለት ኢትዮጵያን በሱዳን ውስጥ የሚኖሩበት ወቅት ላይ ተደርሷል። ኤሌክትሪክ መሸጥ ጀምረናል ለነሱ። እነሱ የህዳሴ ግድብን strategically ደግፈዋል። ይሄ ሁሉ ስታየው በጎ ውጤታ
በጎ ገጽ ነበር። ስለዚህ የጠቅላይ ሚኒስትር አብይ የመጀመሪያው እርምጃም ጤነኛ ነው ማለት ነው።
ጤነኛ ነው፣ ግን ምን ያክል የተጠና ነው ነው የመጀመሪያው አካባቢ ጤነኛ ነው።
እሺ
አሁን እኔ ባለኝ መረጃ ባለፈው ሳምንት ሐሙስ መፈንቅለ መንግስቱ ሊደረግ ማክሰኞ ዕለት አልበሽር ጋር ደውለዋል ጠቅላይ ሚኒስትር አብይ።
እርግጠኛ ነው?
ማለት መረጃ ኖሯቸው ነው።
መረጃ አለ?
አይደለም የደወሉት ከጎንህ ነን ለማለት ነው። አሁን ስህተት የሚሆነው እዚህ ጋር ነው። ምን ያክል የተጠና ነው የምልህ ተረጋግተህ strategic interest ን አልበሽር አይደለም ያንተ ጉዳይ፣ national interest ነው የማይቀያየረው ነገር ነው።
ያው የሁለት ሀገር ግንኙነት ነውና እንደዛ ነው የሚደውለው
ሊቀጥል የሚችለው national interest ነው። የሆነ ሰዓት አልበሽርም አብይም ኢህአዴግም ህወሓትም አይኖሩም። የሚቀጥለው ግን ኢትዮጵያና ሱዳን ናቸው። ያንን ጥቅምህን ስለ ህዳሴ ግድብ ነው ልታወራ የምትችለው። የእዛ ያለውን የፖለቲካ አሰላለፍ ምን አይነት ነው ብለህ ነው calculate የምታደርገው እና የተጠና ነው ወይ? አንድ ለምን መሰለህ ማክሰኞ ዕለት ለአልበሽር ደውለህ በሳምንቱ ሰኞ ዕለት ደብዳቤ ጽፈህ military council ኡን መደገፍ በራሱ paradox ነው። ግድ የለም military council ኡ ስልጣን ስለያዘ ልትደግፈው ትችላለህ። ያ የደገፍከው የ military council ኡ ግን really ስልጣን የመጨረሻ ይዟል ወይ? ኢትዮጵያ side ለማድረግ የሚያመቻት አጋጣሚ ላይ ነችው ያለችው። በዚህ ወቅት ምን አይነት ቃላት ያሉት የዲፕሎማሲ መግለጫ ነው ማውጣት ያለብህ?
ያስፈልጋል።
ትዕዛዝ እኮ ነው የጻፉት ጠቅላይ ሚኒስትር አብይ።
ስለዚህ አሁን ቢሆን ጥሩ ደስ የሚለኝ ከሱዳን ጋር ያለን ግንኙነት እንዲሁ ቸል የሚባል አይደለም።
ይህን አድርጉ፣ አወያዩዋቸው።
የጠቅላይ ሚኒስትር የመጀመሪያው እርምጃም ከዛ በኋላ ያሉትም ከነስተቱ ከነበጎ ነገሩ እንዳለ ሆነው የሱዳንና የኢትዮጵያ ግንኙነት በጣም ጠንካራ ነው። ለረጅም ጊዜ የሚፈልግ ነገር ነው።
ጥንቃቄ የሚፈልግ ነው በዚህ ወቅት በተለይ ደግሞ
በጣም ጥሩ። አሁን ምን እንዴት እንድታወሩኝ እፈልጋለሁ። በጣም ጥሩ። ከሱዳን ጋር ያለን ግንኙነት ቅድም በዘረዘርነው መልኩ ነው የመጣ ነው። ግንኙነታችን እንዲሁ ቸል የሚባል አይደለም። ስለዚህ ቢደረጉ ጥሩ ናቸው የምትሏቸውን ነገሮች መስማት ፈልጋለሁ። አሁን የሱዳን ለውጥ እየመጣ ያለ ይመስላል። የተለየ ቅርጽ መጥቷል። ኢትዮጵያ ውስጥ ያለው የፖለቲካ መከፈት የሚያመጣው ትርፍም ኪሳራም አለ። ሁለቱን አጣጥማችሁ ከሱዳን ጋር ያለን ግንኙነት በዚህ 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 ምክንያት እንደዚህ ቢሆን ጥሩ ነው፣ እንደዚህ ደግሞ ከሆነ እንደዚህ አይነት በሽታ ሊመጣብን ይችላል የሚል መላምትም ካላችሁ እንደው ሰጀስችንም ቢሆንም ጥሩ ነው የምትሉትን ትንሽ መስማት ፈልጋለሁ። ምክንያቱም እኛ የምናወራው እንደ ኢትዮጵያዊ ነው፣ እንደ ሱዳናዊ ላውራልህ አልችልም። ስለዚህ የኢትዮጵያ ሀገር የምናወራው እንደዛ ነው።
ከእኛ interest አንጻር ነው የምታወራው።
የኢትዮጵያ ሀገረ መንግስት ከሱዳን ጋር ያለን ግንኙነት እንዴት advantage ኣችን ወይም ጥቅማችን ማስከበር እንዳለበት ይመስለኛል ትልቁ የምናመጣው ነገር እና እሱን ምክንያት አድርገን የእናንተን የተወሰኑ ሀሳቦች ልስማ። ከኢብራሂም ልጀምር። እሺ።
በመጀመሪያ ደረጃ ሱዳን ጎረቤት አገር ብቻ ሳትሆን እኔ እንደጻፍኩት ሱዳን የሱዳንና ኢትዮጵያ እጣ ፋንታ በጣም የተቆራኘ እጣ ፋንታችን የተቆራኘ ሀገር መሆኑን ይህንን መገንዘብ ያስፈልጋል። ስለ ሱዳን ስናወራ ሱዳንን ቸል ልንል የምንችልበት luxury ውስጥ አይደለንም። ሱዳን በጣም አስፈላጊ ሀገር ነች። ስለዚህ እኛ የሱዳን stability፣ የሱዳን መረጋጋት፣ የሱዳን ሰላም፣ የሱዳን ማደግ የኛ ማደግ ነው የሚል አስተሳሰብ ልናዳብር ይገባል። ምክንያቱም የኢትዮጵያ መሪዎች የ siege mentality ነበር።
የመከበብ
የመከበብ ስሜትን ማስወገድ አለብን። እንደ ኢትዮጵያዊ ጎረቤቴ ከቦኝ ነው የኔ ጠላት ነው ከሚል mentality መውጣት አለብን። ሱዳንና ኢትዮጵያ ውስጥ ያለ ሱዳንና ኢትዮጵያ ልክ ጎረቤት እንደሆኑ ሁሉ ጎረቤት ከሆነ ጋር ደግሞ ሁል ጊዜ ግጭት ይኖራል። እኛ ኢትዮጵያ ከብራዚል ጋር ተዋግታ ታውቃለች? ከብራዚል ጋር እኮ አንዋጋም። ለምን? ምንም የሚያገናኘን ነገር የለም።
ጂኦፖለቲክሱ
አየህ፣ ስለዚህ ግጭቶች ይኖራሉ፣ የፍላጎቶች መጋጨት ይኖራል። እነዚህ ነገሮች በጎረቤት ታዊ ፍቅር እንትን ማድረግ አለብን፣ ለመፍታት መሞከር mentally በአይምሮ ደረጃ መዘጋጀት አለብን። ሁለተኛ ሱዳን ሉዓላዊ ሀገር ነች። መጨረሻ ላይ ሱዳኖች ናቸው የሱዳንን መሪ የሚወስኑት፣ እኛ አይደለንም። እኛ ሱዳኖችን ማን እንዲመራቸው ማን መምራት እንዳለበት የማንወስን ስለሆነ እኛ በምናወጣው መግለጫ በምናደርገው action ቅድም ወንድሜ እንዳለው ያየ ሰው እንዳለው መጠንቀቅ አለብን። በጣም ጥንቃቄ ያስፈልጋል። ሱዳን መጨረሻ ላይ ሱዳን ሱዳን ነች፣ ራሷን የቻለች ሉዓላዊ አገር ነች። ሌላው እኛ ለሁሉም የፖለቲካ ኃይሎች ይሄ secular ነው፣ ይሄ Islamist ነው፣ ይሄ ወታደር ነው፣ ይሄ ምናምን ነው ከሚል ጨዋታ መውጣትና ከሁሉም ጋር ያለን ርቀት እኩል መሆኑን መገንዘብ አለብን። ማን ስልጣን ላይ እንደሚወጣ አናውቅም። ምክንያቱም ሱዳን ያለችበት ሁኔታ ልንገምተው የምንችል አይደለም። እንኳን እኛ ሱዳኖች ሊገምቱት የማይችሉት ሁኔታ ውስጥ ስለሆኑ ርቀቶቻችን ከፖለቲካ ኃይሎች ጋር ሱዳን ውስጥ ካሉት የፖለቲካ ኃይሎች ጋር እኩል ርቀት ቢያንስ ቢያንስ በሚታይ መንገድ በውስጣችን የምንደግፈው ይኖረናል። ግን በሚታይ በዲፕሎማሲም ይሁን በንግግርም ይሁን በምናወጣው መግለጫም ይሁን በምንም እኩል ርቀት ላይ መኖራችንን አንዱ ኢትዮጵያ አገለለችን የሚል አይነት ስሜት መፍጠር ጥሩ አይደለም። በሁለት መንገዶች ጥሩ አይደለም። አንደኛ ማን እንደሚወጣ ስለማናቅ እንደ ጠላት የያዝነው ከወጣ ለሚቀጥሉት 10 20 ዓመታት ዋጋ ያስከፍለናል።
ዋጋን ከፍል።
ስለዚህ ይህን ዋጋ ደግሞ አሁን ባለንበት ደግሞ ውጥንቅጥ በየክልል እንኳን ተከፋፍለን ባለንበት ሁኔታ ኢትዮጵያ ልትቋቋመው የማትችል እጣ ፋንታ ውስጥ ይከተናል። ሁለተኛ ዲሞክራሲያዊ እንኳን መንግስት ቢመጣ ከእንግዲህ ወዲያ ተለዋዋጭ የሆነ መንግስት ይመጣልና አንድ አይነት ፖሊሲ እንኳን ለማውጣት የሚቸግረን አንዱ ወዳጃችን በመጣ ቁጥር ከሱ ጋር ጥሩ ግንኙነት፣ እሱ ወርዶ ደግሞ በሌላ በተተካ ቁጥር መጥፎ ግንኙነት ስለሚኖር ኢትዮጵያ ርቀቷን ካሁኑ ማስመር ያለባት ሁኔታ አለ ብዬ እገምታለሁ።
ያየ ሰው ለኢብራሂም የጠየቅኩትን ነው ለአንተ ማነሳለህ። ጥሩ የሚሆን ያው የምናወራው እንደ ኢትዮጵያዊ ስለሆነ ቢስተካከል ደግ ነው የምንላቸውን ነገሮች በእርግጠኝነት ቢሆን ጥሩ ነው ብለን የምናስበው ነው ብዬ አስባለሁ። እና ይሄ ይሄ ደካማ ነገር ነው፣ ይሄ ይሄ በጣም ጥሩ ነገር ነው። ስለዚህ ይሄ ቢስተካከል በጣም ደግ ነው ያለን ግንኙነት ጤናማ ለማድረግና እንደ ሀገር ደግሞ interest ኣችንን አስጠብቆ ለመሄድ ቢባል ምን ትነግረኛለህ?
ኢትዮጵያ በአሁኑ ሰዓት ሶማሊያ ላይ ከሰራችው ስህተት መማር ያለባት ይመስለኛል። የአሁኑ ሶማሊያ የ1969 እነ መንግስቱ ኃይለማርያም ተባብረው ያፈረሱትን ሶማሊያ አይደለም። የአሁኑ ሶማሊያ ፎርማጆ የሚመሩት ሶማሊያ ምርጫ እያደረገ 2017 ላይ ኢትዮጵያ ሐሰን አብዱላሂን ደግፋ ነበረ። የጠቅላይ ሚኒስትር ኃይለማርያም ደሳለኝና የዶክተር ወርቅነህ ገበየሁ ስራ መጨረሻ ላይ በይፋ ወጥቶ ፎርማጆ against ኢትዮጵያ ቀስቅሰው ስልጣን ይዘዋል ሶማሊያ ላይ። ይህ አይነት ይፋዊ የሆነ ቅድም አቶ ኢብራሂም ሲል የነበረው ይፋዊ በሆነ መልኩ ዲፕሎማሲያዊ ባልሆነ መልኩ የምታደርገው approach ዋጋ ያስከፍላል። ስለዚህ በጥንቃቄ መመራት መቻል አለበት። ደብዳቤ መጻፍ ብቻውን ዋጋ ያስከፍላል። ደብዳቤው ቢሆን የመን ላይ ደብዳቤ የጻፍለት የመሳለቂያ ሆነ ነበረ በፈረንጆቹ። የኢትዮጵያ መንግስት በጠቅላይ ሚኒስትር አብይ ደብዳቤ ከቅዱስ ቁርአን ላይ እየተጣቀሱ የተለያዩ አንቀጾች ተጠቅሰው ደብዳቤ ተጻፈ ለየመን ተፋላሚዎች።
የዛሬ 3 ወር 4 ወር አካባቢ በወቅቱ የአዲሱ የኢትዮጵያ መንግስት infant for world diplomatic order ነው የተባለው። ጨቅላ የሆነ አይነት፣ እንዴት ብዬ እንደምገልጸው አላውቅም። ብቻ እንደዛ ተብሎ ነበረ። ይህን ያክል መተቸት የለብንም። ዘላቂ ጥቅማችንን ባሰላ ሁኔታ ሱዳን ላይ involve ማድረግ አለብን። ዘላቂ ጥቅማችን ህዳሴ ግድብ ነው። ዘላቂ ጥቅማችን የድንበር security ነው። ዘላቂ ጥቅማችን የሁለቱ ሀገር ህዝቦች ወንድማማችነት ነው። በእነዚህ ነገሮች ላይ መሰረት ላይ ያደረገ ስራ መሰራት አለበት።
መሰረት አድርገን
ይሄ ሲሰራ officially የምትሰራቸው ስራዎች አሉ። እነዛ ዲፕሎማሲያዊ መሆን መቻል አለባቸው። የሱዳንን ጉዳይ እየተከታተልን ነው። ሱዳናውያን ይህን ፈታኝ ጊዜ በብቃት እንደምትወጡት ተስፋ እናደርጋለን ወዘተ የሚል diplomatic የሆነ approach መኖር አለበት በይፋ። በግልጽ ይህን ካደረክ በኋላ በጓሮ በር የሚሰራው ስራ ግን መኖር አለበት። እንደ አገር national interest እዛ አለ።
ለማስጠበቅ
እንኳን እኛ ቻይና እንኳን መግለጫ አውጥቷል ከትናንት በስቲያ ከሩቅ ምስራቅ። ስለዚህ እኛ እዚህ አጠገባችን የምንተነፍሰው እነሱን ጉንፋን በሚያስይዝበት ወቅት እኛ በጥንቃቄ መከታተል መቻል አለብን። ይህን ስናደርግ የውስጥ ኃይሎች አሰላለፍ፣ አገር ውስጥ ያለው የፖለቲካ ኃይል አሰላለፍ፣ የውጭዎቹ ፍላጎት፣ የግብፅ፣ የመካከለኛው ምስራቅ አገራት ወዘተ ምን ይመስላል የሚለውን በደንብ ማጥናት መቻል አለብን። ይህን ለማድረግ በቂ አማካሪ፣ ጠንካራ የውጭ ጉዳይ ሚኒስቴር፣ ሚኒስትሩን አይደለም ተቋሙን ያልኩት፣ ተቋሙን እና የጠቅላይ ሚኒስትሩ የውጭ ግንኙነት አማካሪዎች እኔ በተደጋጋሚ መታዘብ እንደቻልኩት እዚህ ግባ የሚባሉ አይደሉም ወይም የሉም።
መሰራት አለበት። አገባኝ ተቋማ ትልቅ ስራ አለባቸው
ስለዚህ እዚህ ጋር ጠንክሮ መሰራት መቻል አለበት።
መሰራት።
ውጤታማ መሆን ይቻል ይመስለኛል።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ነበር እያደመጣችሁ የነበረው። የማክሰኞ ዝግጅታችን በዚሁ ተጠናቋል። በሀሳብ መንገዳችን ዛሬ የኢትዮጵያን መንገድ አገናኝተን ወደ ሱዳን ወጣ ብለን ለማየት የሞከርነው ያየሰው ሽመልስና ኢብራሂም ሙሉሸዋ ስቱዲዮ ነበሩ። ስለመጣችሁ የራሳችሁን አተያይ ስለነገራችሁኝ አመሰግናለሁ።
እኛም እናመሰግናለን።
አመሰግናለሁ።
ጣቢያችሁ 107.8 ስላደረጋችሁ እናመሰግናለን። Technical ዳይሬክተራችን ማህሌት ነበረች። ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት ደግሞ በሌላ የሀሳብ መንገድ እንገናኛለን። ቀናችሁ በጣም ያማረ እንዲሆን ተመኘው። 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 ያማረ እንዲሆን ተመኘው።